ሁሉ ሰላም ነው ወይ? አንዳንድ ጊዜ ግን ህይወታችሁን ትጠይቃላችሁ። እንደ ሰው የምናገረውን በደንብ አድምጡኝ። Okay፣ ከእናቴ ማህፀን 9 ወር ተረግዤ ተወለድኩኝ። ትምህርት ቤት ሄድኩኝ። ወይ ትምህርት ቤት ያልሄዳችሁም አላችሁ። ነፍስ አወቃችሁ። ከዛ ጊዜ ጀምሮ፣ ነፍስ ካወቃችሁበት ጊዜ ጀምሮ እስካሁኗ ህይወታችሁ ድረስ እያንዳንዱ እርምጃችሁን ግን አንዳንድ ጊዜ በጥሞና ውስጥ ሆናችሁ አስባችሁ ታውቃላችሁ? አንዳንዶቻችሁ የራሳችሁ እምነት እያለ፣ የምታምኑበት ነገር እያለ፣ የገባችሁ የራሳችሁ እውቀት እያለ በመንጋዎች የተደፈቃችሁ ናችሁ። ይሄን ብናገር እገለላለሁ፣ ይሄን ብናገር ያባሩኛል፣ ይሄን ብናገር በቃ ብቸኛ ሆናለሁ ብላችሁ የምታስቡ ሰዎች አላችሁ። ስለዚህ ሳትወዱ በግዳችሁ ማታቋቸውን ማያቋችሁን መንጋውን ለማስደሰት የምትኖሩ አላችሁ። እድሜያችሁን የምትፈጁ አላችሁ። አንዳንዴ ጠይቃችሁ ታውቃላችሁ? ከግርግሩ ገንጠል ብላችሁ ላመናችሁበት ነገር ብትሞቱም፣ እስከ እኔ አሁን ለምሳሌ ላመንኩበት ነገር ሳላምንበት ህይወቴን ከምታተርፍ አምኜ ብሞት መርጣለሁ። አንዳንዴ እንደዛ አስባችሁ ታውቃላችሁ? ምንድነው የዚህ ምድር ኑሯችሁ ምንድነው? እስኪ እያንዳንዳችሁን ጠይቁ። ፖለቲከኞች በተለይ እያንዳንዳችሁ እስኪ ራሳችሁን ጠይቁ። የምታራምዱት ነገር፣ የምትናገሩት ንግግር እና የምትታገሉት ትግል እውነት ገብቷችሁ ነው? አምናችሁ ነው? አምናችሁ ነው? ገብቷችኋል? ራሳችሁን ጠይቃችኋል? ከራሳችሁ ከነፍሳችሁ ጋር ተመካክራችኋል? አውርታችኋል? Bill ህን የምትከፍለው አንተ ነህ። ህይወትህን የምትኖረው አንተ ነህ። ስራ ቦታ ብትባረር አንተ ነህ። የቀን ወጪን የምትሸፍነው አንተ ነህ። አለፍ ሲልም የቤተሰቦችን ወጪ የምትሸፍነው አንተ ነህ። በሀሳብ ደረጃ ታዲያ ያመንክበትን ሀሳብ ማንሸራሸር ለምን ይከብድሃል? ስትሞት ራስን ችለህ ነው የምትሞተው። ብትጎዳ ራስን ችለህ ነው የምትጎዳው። ብትጎሳቆል ራስን ችለህ ነው የምትጎሳቆለው። የቤት ኪራይ መጥቶ የሚከፍልልህ የለም። የቤት ኪራይ ካልከፈልክ አከራይ ነቅሎ ያስወጣል። ራስን ችለህ ነው የምትባረረው። ገንዘብ save ካደረክ የራስህ ህይወት ነው የሚለወጠው። በሀሳብ ደረጃ ነፃ ሆናችሁ ማሰብ የከበዳችሁ ለምንድን ነው? ብዙዎቻችሁን አሁን አያችኋለሁ። የሚገርም ጭንቅላት አላችሁ፣ የሚገርም እውቀት ያላችሁ አላችሁ፣ ግን እስር ውስጥ ነው ያላችሁት። እስረኛ ናችሁ። አብዛኞቻችሁ፣ ሁላችሁንም ማለት አይደለም፣ አብዛኞቻችሁ በራስ መተማመን የሚባል የላችሁም። በራስ መተማመን ጥያቄ እንኳን ስጠይቃችሁ ግራ ቀኝ ታላችሁ። ይሄን በመልስ ምን እባላለሁ ምናምን፣ ነገ ይሰድቡኝ ይሆን? ይስደቡዋ። ከምድራዊ ህይወት አይቀንሱ፣ ያግሉሃ። እንዴት ላመንክበት ነገር አትሞትም? አእምሮ የሚያስገርመኝ የአብዛኞቻችሁ አእምሯችሁና አንደበታችሁ አይገናኝም። አእምሯችሁ እኮ የሚደረገው ነገር ትክክል እንዳልሆነ ያውቃል። አእምሯችሁ ትክክል አይደለም ይላችኋል። አንደበታችሁ የሚለው ግን ሌላ ነው። ምን እንዳይቀርብ ነው። እንደ ብሔር እንዴት ታስባለህ? ያንተ ብሔር ሰው ገንዘብ አዋጥቶ አቋቁሞሃል፣ እቁብ ይከፍልልሃል፣ ቤት ገዝቶልሃል፣ መኪና ገዝቶልሃል፣ የልጆችን ትምህርት ቤት ከፍሎልሃል። ብትጎዳ ብትወድቅ መጀመሪያ የምትጎዳው አንተ ነህ። ከዛ ቀጥሎ immediate family ዎች ይጎዳሉ። በምንም ነገር ሀሳብ ላይ በራሳችሁ መተማመን ሊኖራችሁ ይገባል። በራስ ዛቢያ መቆም መቻል አለብን። በራስ ዛቢያ ላይ ቆመ አሁን ዩናይትድ አማራ ለማንነታችን እንሞታለን ይለኛል። እኔ እያወራ ያለሁት አንደኛ መደብ ነጠላ ተውላጠ ግስ ነው። እኔ እያልኩ እንድታወራ ነው። እኛ ይለኛል። አሁን እናንተ እኛ እንሞታለን፣ እናንተ እነማን ናችሁ? ዩናይትድ አማራ ስንት ናችሁ? ከጀርባ ስንት ሰዎች አሉ? ዩናይትድ አማራ በጣም ወደው ሰው ነው። ይቀበሉህም አይቀበሉህም፣ ያግልሉህም አያግልሉህም ላመንክበት መሞት አለብህ።
ማህበረሰብ የገባበት ችግር ሊወጣ የሚችልበትን አይንህ ያየውን የራስህ እውቀት የደረሰበትን ደረጃ አይተህ ከግምት አስገብተህ no፣ ማህበረሰቤ ከገባበት ችግር ሊወጣ የሚችለው በዚህ መንገድ ነው ብለህ በራስህ ዛቢያ ላይ መሽከርከር መቻል አለብህ። Then አንተን የሚመስሉትን ደግሞ ታፈራለህ። አሁን አንዳንዶቻችሁ በተናጠል ሳገኛችሁ የሚገርም እውቀት ነው ያላችሁ፣ ግን አትናገሩም public ላይ። Public ላይ ማትናገሩት ለምንድን ነው? ትባረራላችሁ ከመንጋው። So ከመንጋው ብትባረር ምን ይቀርብሃል? የኔ ጥያቄ ምን ነው የሚቀርብህ? ለማንኛውም እንዴት ናችሁ? ሁሉ ሰላም ነው ወይ? ቴድሮስ እባላለሁ። የአባቴን ስም ማወቅ ለምትፈልጉ ሰዎች ቴድሮስ ጌታሁን እባላለሁ። የማንኪያ ነገድ ነኝ። በነጻነት ተረግዤ በነጻነት የተወለድኩ ሰው ነኝ። በራሴ ዛቢያ መሽከረከር ሰው ነኝ። ጠልጣላ ስጋዬን ይዤ መሽከረከር ሰው ነኝ። ስታናግረኝ ይድረስ ለቴዲ ብለህ እንድታናግረኝ ነው የምፈልገው። ሳወራህም እኔ ቴዲ ብዬ ነኝ የማወራህ እንጂ እኛ እያልኩ አላወራህም። ምክንያቱም ማንም የለም ከጀርባዬ፣ ብቻዬን ነኝ ያለሁት። ለማለማውም ለማጠፋውም ኃላፊነት የምወስደው በግሌ ነው። ስለዚህ ስታናግሩኝ ቴዲ ብላችሁ በግል ብታናግሩኝ፣ እኔም ሳወራችሁ በግል ስለሆነ። በአጠቃላይ የብሔራችን ቁጥር በጣም አናሳ፣ በቁጥር አናሳ ከሚባል ብሔር ነው የወጣሁት። አናሳ ነን፣ ግን ልብ አለን። በቁጥር ብዙ ሆነ ስነ ምግባር ሳይኖርህ ከምትቀር በቁጥር አናሳ ከሆነ ማህበረሰብ ወጥተህ ዲሲፕሊን ብትሆን ይመረጣል። ስለዚህ እኔ የወጣሁበት የማንኪያ ነገድ ትንሽ ነን፣ 5000 ምናምን ነን። ልባችንና ስነ ስርዓታችን ግን የሌለ ነው። አንዳንዶቻችሁ እየሰማን ነው። 40 ሚሊዮን ነን ትላለህ፣ 60 ሚሊዮን ነን ትላለህ፣ 50 ሚሊዮን ትላለህ። 50 ቢወልዱ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይላል የሀገር ሰው ሲተርት። ምን ዋጋ አለው? 50 ጋጥ ወጥ ብሰበስብ 50 ሚሊዮን፣ 50 ሺህ፣ 100 ሺህ አይሻልም? ከብዛት ጥራት ይላሉ። እና ብዙ ጊዜ እዚህ social media ላይ በማንነቴ ምክንያት ጥቃት ይደርስብኛል። የወጣሁበትን ነገድ እንዳላስተባብር በቁጥር ትንሽ ነን። ምናልባትም እናንተ ብዛታችሁን ስናይ ወስዳችሁ ሻይ ጋብዛችሁ ልትለቁን ትችላላችሁ። ያን በመፍራት ብዙ ጊዜ አላስተባብርም የወጣሁበትን ነገድ። ይሄን ይመስላል። እሺ፣ እንዴት ናችሁ? ሁሉ ሰላም ነው? ወደ ዋናው ጉዳይ ከመግባቴ በፊት ለኔ የምታነሱልኝ ጥያቄ አለ? Tap tap አድርጉ። Tap tap እያደረጋችሁ ባህሪያችሁን አይቼ የተወሰነ ሰው ላስገባ እችላለሁ። ቀለል እያለን እንድናወራ፣ ቀለል ብሎን እንድናወራ ስል አንድ ነገር ትዝ አለኝ። አሁን በኑሮ ውድነቱ ምክንያት አሉ፣ አሁን በኑሮ ውድነቱ ምክንያት ሰው ቤት በእንግድነት ብትሄዱ፣ ጽዮን thank you ለኮፍያው፣ የማንኪያ ነገር ናት ጽዮን ኮፍያ ሰጠችኝ። ኑሮ በጣም ተወዷል እና በእንግድነት ብትሄዱ እና ብታድሩ፣ ያው ድሮ የነበረን ነገር አለ አይደል? እንደምታውቁት ሰዎች ቤታችን በእንግድነት ሲመጡ ምግብ ይዘጋጃል፣ ትበላላችሁ፣ ትጠጣላችሁ። እንግዳ በባዶ ሆዱ ሊመጣ ይችላል። ውሃ ይቀርብለታል፣ ምግብ ይቀርብለታል። አሁን በእንግድነት ሄዳችሁ ብታድሩ ሌሊት 6 ሰዓት ላይ ይቀሰቅሷችሁና ከእንቅልፋችሁ አሉ፣ ያው ጠዋት ወደ ስራ መሄድ አለባቸው። ታክሲ ወረፋው ምናምን ምናምን ስላለ ሰው ሌሊት ነው የሚወጣውና ሌሊት ይቀሰቅሷችሁና ወንድሜ ምግብ በልተሃል ወይስ ቀለል ብሎ መተኛት ነው የምትፈልገው ነው የምትባሉት። ሁለት ምርጫ ነው ያላችሁ። አራት ሰዓት ላይ ብትሄዱ ሰው ቤት በአሁኑ ሰዓት ኢትዮጵያ ውስጥ ወንድሜ ምግብ በልተሃል ወይስ ቀለል ብሎ ታድራለህ ትባላለህ። የቱን ትመርጣላችሁ? የቱን ነው የምትመርጡት? ከበላህ ተጨናንቀህ ማደር ነው። ስለዚህ አትብላ እያሉ እኮ ነው። Systematically እንዳትበላ ቀለል ብሎ ማደር ጥሩ ነው እያሉ ነው። ለማንኛውም ይሄ ነው ያለው ነገር። የኤርትራ ማስታወቂያ ሚኒስትር ስማ ሴትዮዋ፣ ኦ ሴትዮዋ ስል ትላንት ጀምሬው ነበር። የፌሚኒስቶችን ጉዳይ ትንሽ ልሂድበትና ወደ ፖለቲካው ዜና እንሄዳለን። Feminism ideology የሚያቀነቅኑ ሴቶችን ግን አይታችኋል? አይታችኋቸዋል? አብዛኞቹን አይታችኋል? አሁን አንደኛዋ ልጅ ወንዶችን ሙልጭ አርጋ ትሳደባለች። ሙልጭ አርጋ ትሳደባለች። እርግጠኛ ነኝ እቺ ልጅ ወንድ ልጅ ጠየቃት ከተባለ እናትዬ ሰዓት ስንት ነው ብሎ ነው የጠየቃት። ከዛ ውጭ ወንድ ልጅ በታሪክ ጠይቋት ማታቅ ሴት ናት። እንደው at least ብትሰድቡን ራሱ አይነገብ መሆን አለባችሁ። ብትሰድቡን እንኳን ቁም ነገር አሁን ወደ ማንፈልገው ነገር ውስጥ እንድንገባ እያደረጋችሁ ነው። Okay ስደቡን፣ ግን wow በጣም ቆንጆ ቆንጆ ሴቶች ያሉበት ስብስብ ነው። ምን ሆነን ነው ግን እነዚህን ሴቶች ያጣናቸው ልንል መቻል እኮ አለብን። ወንዶችን በጅምላ ከመሳደባችሁ በፊት እንደው አንዳንዶቻችሁ ብሶት ነው የሚያሰደባችሁ፣ አላቅም። በወፍጮ ነው መፈጫቸው ወንድ ሲባል ምናምን እያለች ነው የምታወራው ልጅቷ። ምንድን ነው አላማችሁ ራሱ ምንድን ነው? ብዙ አታናግሩ ለማለት ያለው ብዙ አታናግሩ። ችግራችሁን እናያለን፣ እንፈታለን፣ አብረን ተባብረን እንሰራለን አለን። የእናንተ ግን beyond ነው። ከዛ በዛም አልፎ የተሄደ ነው። የእናንተ ችግራችሁ ሌላ እየሆነ ነው። አሁን አሁን ምናምን ለመናገር በፊት ሴቶች ገብተው ነበር። አሁን እየወጡ ቀስ ቀስ እያሉ እየወጡ ነው። ብዙ ሴቶች ከስብስቡ እየወጡ ነው። ምንድን ነው እያሉ ነው። ምንድን ነው አላማችሁ? ምንድን ነው? በሴትና በወንዶች መካከል ምንድን ነው ግንብ ማጠር ነው የፈለጋችሁት? ምንድን ነው? የአብዛኞቹ ፍላጎት ያ ነው። ሴቶች ወንዶችን እንደ አውሬ እንዲመለከቱ okay። ከዛ በኋላ የት እንደሄዱ ነው? ሜዳ ላይ አውጥታችሁ እናንተ ልትስሟቸው ነው? የአብዛኞቹ ፍላጎት ምን እንደሆነ አልገባኝም። ምንድን ነው አጀንዳችሁ? ክስ አመጣችሁ፣ okay በቃ ትክክለኛ ነገር ነው አለን። ከዛ ባሻገር ወንዶችን በብዛት የሚያሰድብ ወንዶችን የሚያስረግጥ ነገር ምንድን ነው? ትክክል አይደለም። ትክክል አይደለም። መስተካከል ያለበት ነገር ነው። አይ እንሰድባችኋለን፣ በጣም ነው የምንሰድባችሁ፣ በአንድ ዘንቢል ውስጥ አስገብተን በደንብ ነው የምንረግጣችሁ ደግሞ ካላችሁ at least ስናያችሁ አይ በዚችስ መሰደቤ እንደው ችግር የለውም ማለት መቻል አለብን። ወይ ጌታ! እና ብዙ አታናግሩ። እኔ ቢያንስ ሚዛናዊ ሆኜ መሀል ላይ ነኝ ያለሁት፣ መሀል ላይ ነኝ ያለሁት። ከወንዶችም ከሴቶችም መሀል ጽንፍ እንዳትወጡ መሀል ላይ ያለሁትን ልጅ እያናደዳችሁኝ ነው። ሌላው ደግሞ የምታራግቡት ideology ላይ አንዳንድ womanish character ያላቸው ወይም ደግሞ ይሄ እንዴት ነው ወንድ ናቸው ወንዶችን የሚሳደቡ ሰዎችንም ታስገባላችሁ። አይታችኋል። አንድ ዳኒሻ ነው ዳኒ የሚባል ልጅ አይታችኋል። እሱ የሚናገረውን ሰምታችኋል። እንዴት ነው የማታስቆሙት? እናንተ የምታራምዱት እንትን ላይ ወንዶች በሙሉ በገፍ ሲሰደቡ እንዴት ነው የማታስቆሙት? መድረክ እየሰጣችሁ platform ኣችሁን እየሰጣችሁ የምታሰድቡ ለምንድን ነው? ኧረ ተው፣ እኛ የምንታገለው ለዚህ አይደለም። አንተ ወዴት ነው የምትሄደው? ምን አታስቆሙትም? መሀል ገብቶ ይሳደባል ወንዶችን።
ፌሚኒዝም እኮ ideology ውን understand አድርጌያለሁ እኮ። በ ideology ከሆነ 100% ደግፋችኋለሁ። ግን አሁን እያደረጋችሁ ያላችሁት ነገር በጣም ወጥ የመርገጥ ነገር፣ ይሄ በጣም ይሄ እንደዚህ አይነት ነገር የለም። ይሄ ከሃይማኖት ውጡ፣ ሃይማኖት ነው የገደለን፣ አንድም ሴት ሃይማኖት ውስጥ እንዳትገባ፣ ሴቶች ወንዶች በሙሉ ደፋሪዎች ናቸው፣ አውሬዎች ናቸው። ምንድን ነው feminism ideology ው ምንድን ነው? በኢኮኖሚ፣ በማህበራዊ፣ በፖለቲካ፣ በ freedom ረገድ ከወንዶች እኩል ሴቶች ልጆች ተጠቃሚ እንዲሆኑ፣ ማግለልና መድሎ እንዳይኖር ነው አይደል? Stigma እንዲቆም ነው። 100% ደግፋለሁ። ከዛ በዘለለ ግን ከጀርባ ያለው ነገር ግን በጣም come on። አንዳንዶቻችሁ በዶክተር ማዕረግ ናችሁ። እንደው የምትናገሩት ንግግር ሰው ያ ያላትሉም እንዴ? እኔ አሁን ለምሳሌ እዚህ ጋር even ፖለቲካ እንኳን ሳወያይ ህዝብን እንደ ህዝብ መሳደብ አትችሉም፣ እርስ በርስ መሰዳደብ አትችሉም እያልኩ ሳስቆም ታያላችሁ። Platform ሰጥታችሁ ሙሉ ለሙሉ ወንድ ልጅ ሲሰደብ ዝም የምትሉ ከሆነ እናንተ አጀንዳችሁ ሌላ ነው። ትዳር ውስጥ እንዳትገቡ፣ ወንድ ማ ስለሆነ ነው እንደዚህ የምትገዢለት፣ ወንድ ማ ስለሆነ ነው እንደዚህ የምትሆኝለት፣ ማ ስለሆነ ነው የምታበስይለት፣ ማ ስለሆነ ነው እንዴ? የምታበስልልኝማ ስላፈቀረችኝ ስላፈቀርኳት ነው። ደግሞ በቤታችንም ጉዳይ ልገቡ ነው። አጀንዳችሁ ሌላ ነው ምለው ለዛ ነው አሁን ሳየው ማለት ነው። ወይ ችግር አለባችሁ፣ መሰረታዊ ችግር አለባችሁ። ከ ideology ውጪ የምትንቀሳቀሱ ከሆነ እኛ የተለየ ደስ ያለንን መላምት ለማስቀመጥ እንገደዳለን። አብዛኞቻችሁ አጀንዳችሁ ትክክል አይደለም። አንድ በአንድ እኔ አሁን ምንድነው ማድረግ የጀመርኩት? የፎቶ አነሳሳችሁን፣ ንግግሮቻችሁን፣ ስነ ስርዓታችሁን ምናምን ማየት ጀመርኩኝ። እንደዚህ ትገምታለህ። Okay። እና አታሰድቡን። ካሰደባችሁንም ደግሞ okay ምረጡና አሰድቡን። በአይነገብ በአይነገብ በሆኑ ሴቶች አሰድቡን። መፍለጫ የመሰለች ልጅ ናት አንደኛዋ የምትሳደበው። መፍለጫ ነው የምትመስለው። ድሮ አገር ቤት መፍለጫ ታውቃላችሁ? መፍለጫ ትመስላለች። በጎን በኩል ስትዞር ማጭድ ትመስላለች። በጎን በኩል ማጭድ፣ በፊት ለፊት በኩል መፍለጫ። Of course ምን ነው ታዲያ ብሶት አለባት። ታዲያ ብሶት ስላለባት ነው። ካልተጠየቅሽ ታዲያ ልትናደጂ ትችያለሽ። ያ ከሆነ ማለት ነው። ስለዚህ ስርዓት ብታደርጉ ጥሩ ነው ለማለት ያህል ነው። እኛ እንኳን የሴቶች እንኳን አሁን እንደዚህ እንኳን ስል አንዳንድ ሴቶች ነው የምለው። እናንተም አንዳንድ ወንዶች እንኳን ብትሉ አሪፍ ነው። ሁሉንም ወንዶች ሁሉ እኔንም ጨምሮ እኔ ቤት መጥተው የሚወያዩትንም፣ ሴቶች ተደፈሩ ሲባል እኔ ቤት መጥተው በክብር ለሴቶች ጥብቅና የቆሙትንም ወንዶች ሁሉንም ደፋሪዎች ናቸው፣ ሁሉንም አውሬዎች ናቸው ብላችሁ እንዴት ታስወራላችሁ? ሁሉም ወንዶች፣ በቃ ሁሉም ወንዶች ኢትዮጵያ ውስጥ ያሉ ወይም ዓለም ላይ ያሉ ወንዶች ሁሉ ሶስተኛ ፍጥረት አለ እንዴ? ያለነው ወንድና ሴት ነው ያለነው። ሌላ ሶስተኛ ወንድ አለ? ሶስተኛ ፍጥረት የለም። ስለዚህ እናንተንም በክብር እንደምናወራው ሁሉ በእኛም ጉዳይ ስታስተነትኑ በክብር respect እኛም በክብር እንድናወራችሁ እናንተም ተገቢውን ነገር እንድሰጡን ያስፈልጋል። ይሄን የምለው ለአንዳንዱ ሴቶች ነው፣ ለሁሉም ማለት ነው። ሌላው ደግሞ ሴቶች ትዳር ውስጥ እንዳይገቡ፣ እንዴ አንቺ ትዳር ውስጥ አልገባሽምና ሌላዋ ማግባት የለባትም እንዴ? አንቺ ባል ይደበድብሻልና ሌላው ይደበድባል ማለት ነው እንዴ? I don't care፣ personal preference ነው። እኔ አጭር ሰው አላገባም ካለ ቀጭን ሰው አላገባም፣ ወፍራም ምናምን አላገባም ሊል ይችላል አንድ ወንድ። ሴቷም እንደዛ ልትል ትችላለች። So what? ያ የ feminism ideology ነው እንዴ? አስቤዛ አይሰጥሽም፣ ስትሰሪ እቃ አያጥብልሽም፣ ቤት አያጸዳም። ምንድን ነው የምታወሩት? ይሄ የግል ችግራችሁ፣ የቤታችሁን ችግር በ feminism idea ለብጣችሁ አታምጡ ነው እያለን ያለ ነው። Ideology ው በኢኮኖሚ፣ በማህበራዊ፣ በ social፣ በፖለቲካው እንዲሁም ደግሞ በ freedom ረገድ እኩል ተጠቃሚ እንድትሆኑ ነው። አለቀ። አራት አራት ዓላማዎች አሉት። አስቤዛ ሰፈረልሽ፣ አልጋ ላይ አላስደሰተሽም፣ እንትንሽን አላደረገም ምናምን ሰው ምን እናድርግ ታዲያ እኛ? አንድ የሆነ ሰውዬ መጣና እኔ ቀጭን ሴት ነው የምወደው ወፍራም አልወድም አለ። በቃ የእሱ የግል እንትኑ ነው።
አንቺን መተሽ ደግሞ እኔ የረጅም ወንድ ነው የምወደው፣ አጭር ወንድ አልወድም የማለት መብትሽ የተጠበቀ ነው። እና ሳላምን ዝም ብዬ ወይም ሳታምኚ ዝም ብለሽ አታገቢም አይደል? እና ብዙዎቹ የሚያተኩሩት፣ ሳደምጣቸው ብዙዎቹ የሚያተኩሩት የግለሰባዊ ህይወት ላይ ነው የሚያወሩት፣ ይሄ የትዳር ህይወት ውስጥ። እና ምንድን ነው intent ኣቸው ብዬ ሳስብ ዋናው ምንድነው? በወንዶችና በሴቶች መካከል ድልድይ የመገንባት ነገር ነው። ወንድና ሴት ተፈራርተው እንዲኖሩ፣ ተፈራርተው ደግሞ እንዲኖሩ ከፈለጉ ምን ሊያደርጓቸው ነው ሴቶችን? አሁን በጣም ብዙ ሴቶች አሉ፣ ወንድ የሚወዱ ሴቶች አሉ። እግዚአብሔር ይባርካቸው። እህቴ ወንድ ልጅ ትወጃለሽ፣ ጤነኛ ነሽ ማለት ነው። ወንድሜ ሴት ልጅ ትወዳለህ፣ ጤነኛ ነህ ማለት ነው። የመጀመሪያ የጤነኛነት ማረጋገጫ እህቴ ወንዶችን ትወጃለሽ፣ ወንድሜ ሴቶችን ትወዳለህ። ሴት ሆነሽ ወንድን የሚያስጠላ መንፈስ ካለብሽ፣ ወንድ ሆነ ሴቶችን የሚያስጠላ መንፈስ ካለብህ አላስፈላጊ ትንታኔ ውስጥ እንድንገባ ልታደርገን ትችላለህ። እና ይሄ ከምዕራቡ ዓለም ሊሆን ይችላል፣ ከሌላ ዓለም ሊሆን ይችላል። ሳያላምጡ አንድ ነገር የሆነ ፍልስፍና የሆነ ideology ምዕራቡ ዓለም ላይ የሚቀነቀን ከሆነ ወደ ሀገር ቤት ልታመጣው ስትል status quo ን understand ማድረግ አለብህ። Okay፣ ሳታላምጥ አይደለም ዝም ብለህ ህዝብ ላይ የምትደፋው አይደለም። የ feminism ideology ቀርቶ ዲሞክራሲ ራሱ የሚባለውን ራሱ ማየት አለብህ። የግሪኩ ዲሞክራሲ ነው ወይስ የምዕራቡ ዓለም ዲሞክራሲ ነው ብለህ መጠየቅ አለብህ። ዝም ብለህ ዲሞክራሲ ስለተባለ እቺ ሀገር ዲሞክራሲ ያስፈልጋታል አትልም። ዲሞክራሲ የትኛው? ፌሚኒዝም ሲባልም okay እኛ ሃይማኖት ያለን ሰዎች ነን። ወላጆቻችን፣ እናቶቻችን፣ አባቶቻችን ምንም እንኳን ቢወልዱንም ጎረቤት ቀጥቶ ገርፎ ያሳደገን ልጆች ነን። በጣም ይሄ ማህበራዊ መስተጋበራችን በጣም ጠንካራ ነው። አባቶቻችንን እናቶቻችንን የምናከብር ነን። ኢትዮጵያውያን አንድ አካባቢ ላይ እንኳን ስንኖር ታውቃላችሁ አይደል? ማህበራዊ መስተጋብሮቻችንን፣ ለሃይማኖት ያለንን ቦታ፣ ለባህል ያለንን ቦታ በአንድ ጊዜ እዚህ ማህበረሰብ ላይ የምዕራቡን ዓለም ፍልስፍና አምጥተሽ ልድፋባችሁ ይከብዳል። ይሄን ያልኩት ለአንዳንድ ሴቶች ነው፣ ለአንዳንድ ሴቶች ነው። ስርዓት አድርጉ፣ እየተሰደብን ነው ለማለት ያህል ነው። ካልሆነ ማዕቀብ እንጥላለን፣ ማዕቀብ እንጥላለን። ማን እንደሚጎዳ እናያለን። ማዕቀብ እንጥላለን። አንዳንድ ሴቶች አረ ማዕቀብ እንዳይጣል እያሉ ነው። አንዳንድ ሴቶች የእኛን ጥቅም ያውቃሉ፣ እኛም የሴቶችን ጥቅም እናውቃለን። እንደዚህ ተሳስበን ብንኖር ይሻላል በቀረችን እድሜ። እሺ፣ እንዴት ናችሁ ታዲያ? እኔ ሴቶች በጣም ደስ ይሉኛል። ቁም ነገር ሴት ልጅ የሴቶች እኮ የምታየው ባህሪ አለ እኮ። ሴት ልጅ በሴት ውስጥ እናትህን ታያለህ፣ እህትህን ታያለህ። እንደገና ደግሞ ፍቅረኛ ስትሆን ደግሞ የተለየ ነገር ነው የምታይባት። ማኩረፏ ውበት ነው። ስትቆጣ ውበት ነው። ስታበስል ውበት ነው። ቤት ውስጥ ጉድ ጉድ ስትል ውበት ነው። ስትናገር ራሱ ውበት ነው። በጣም ደግሞ smart ኦች ናቸው። መጽሐፍ ቅዱስ እኮ ይናገራል። መልካም ሴትን ማን ያገኛታል? ዋጋዋ ከቀይ እንቁ ይበልጣል ይላል። ታውቃላችሁ ቀይ እንቁ የት እንደሚገኝ ግን ታውቃላችሁ? መልካም ሴትን ማን ያገኛታል? አንዷ ልጅ ትናገራለች። መጽሐፍ ቅዱስ እንደውም እኛን የመጨረሻ dehumanize ያደረገን፣ ሴቶች ከሃይማኖት መውጣት አለባቸው፣ መጽሐፍ ቅዱስ አዋረደን ትላለች። No፣ መጽሐፍ ቅዱስ እንደውም በጣም ብዙ ብዙ እኮ ነው የሚያከብራችሁ። መልካም ሴትን ማን ያገኛታል? ዋጋዋ ከቀይ እንቁ ይበልጣል። ታውቃላችሁ ቀይ እንቁ ማለት 1500 1200 ኪሎ ሜትር ወደ ጥልቅ ቆፍረህ ነው የምታገኘው። ጥልቅ 1000 1000 1200 1000 ምናምን ኪሎ ሜትር ያቺ ናት ሴት። በጣም ጥልቅ ነው ያለው ቀይ እንቁ። አየህ፣ ሴት ልጅ ዝም ብለህ እንዲሁ በቀላሉ የምታገኛት አይደለችም ማለት ነው። እግዚአብሔር አይታችሁ እንዴት እንደሚገልጻችሁ፣ ሚስት ለባሏ ዘውድ ናት ይላል። ዘውድ አይተሃል? መጽሐፍ ቅዱስ እንዴት በዛ ነው የሚገልጻችሁ።
ያ መጽሐፍ ቅዱስ ሴትን በጣም ነው የሚያከብረው። ክርስቶስ ቤተ ክርስቲያንን እንደወደደ ባል ሚስቱን ራሱ እንዲወድ እንደዛ ነው የሚናገረው። እንደው መጽሐፍ ቅዱስ እንደውም በእንትን በማለት ጠንከር ጠንከር ያሉ ነገሮችን በማስቀመጥ ረገድ እንደውም ወንድ ልጅ ላይ እንደውም የሚጨክን ይመስለኛል። ወንድ ልጅ እኮ ካልተገረዘ ያቺ ነፍስ ተለይታ ትጥፋ ይላል። ከነሸለፈት ድሮ አትገባም ነበር ቤተ ክርስቲያን። ሳትገረዝም ብለህ እንትን ሆነ አትገባም። በሌላ አባባል በከተማው አነጋገር ልምቡጣም ወንድ መገደል አለበት ይላል። ያቺ ነፍስ ተለይታ ትጥፋ ይላል። Imagine፣ እኛ ላይ እንደውም ትንሽ ይጨክናል። ስለዚህ ሴቶችን ውደዱ፣ ሴቶችን በጣም አክብሯቸው። ሴቶች እንክብካቤ የሚፈልጉ ናቸው። ሴቶች ፍቅር ይፈልጋሉ። ያው እኛ ደካማ ነን፣ እኛ ደካሞች ነን። የሚፈልጉትን ያህል ላናደርግ እንችላለን፣ ግን ለሴት ልጅ ክብር ያስፈልጋል። ከዛ በዘለለ ግን ሴቶችን ይሄ ከወንድ ጋር የሚኖራቸውን ግንኙነት ምናምን ለመበጣጠስ የሚደረግ ማንኛውም ፍላጎትና እንቅስቃሴ ሴጣናዊ ነው ብሎ ያምናል ቴዲ ብቻውን፣ የግሌ እምነት ነው። እሺ፣ እንዴት ናችሁ ታዲያ? ሁሉ ሰላም ነው ወይ? አንተ በትምህርት ቤት ስሙ ጠራው። እኔ መሀል መሀል ላይ እንደዚህ አይነት ባህሪ ያለብኝ ነግሬያችኋለሁ። እሺ፣ እኛ ሴቶች ፌሚኒስቶችን እንቃወማለን። እግዚአብሔር ይባርክሽ። አይ መቃወም ሳይሆን እኔ አሁን ለምሳሌ ፌሚኒስቶች ስለተባሉ አልቃወማቸውም። አይ ideology ው ትክክል ነው ብያለሁ። ከ ideology ው በስተጀርባ ያለው ግን ሰይጣናዊ ነው። ይሄ ወንድን የሚያስጠላ መንፈስ የተወጋ ይሁን። ይሄ ወንድን እንዲጠሉ ሴቶችን መስበክ። በወንዶች መሀል አሉ አውሬ አውሬዎች አሉ፣ ጡንቻ ራሶች አሉ፣ ህፃናትን የሚደፍሩ፣ ሴቶችን የሚመቱ አሉ። ያ እያወገዝን ነው፣ እየተሳደብን ነው፣ ጠንካራ እንድትሆኑ እየመከርን ነው። ጠንካራ የህግ ክፍል ሊኖራችሁ ይገባል እያልን ነው። እንደዚህ ህፃናት የሚደፍር፣ ሴትን disrespect የሚያደርግ በህግ ፊት ቀርቦ የእጁን ማግኘት አለበት። ለዛ ተባባሪ ነን። ከዛ በተረፈ ግን በጣም ጽንፍ ወጥታችሁ የምተነትኑት ትንታኔና የምትናገሩት ንግግር ብዙ ወንዶችን እያስከፋ ነው። Even ideology ውን እንኳን የሚደግፉ ሴቶችን እንኳን አረ ይሄ ነገር እያሉ አታዩም? አሁን በጣም ብዙ ሴቶች እየወጡ ነው እና የተወሰነ interest group ኦች ብቻ እየቀራችሁ ነው ለማለት ያህል ነው። እሺ፣ ሌላ ጥያቄ አለ? በፌኒስ okay፣ ስለ ፏፏቴ፣ ስለ ቆሜ ፖለቲካው አውራን። ይሄ ፏፏቴ ብዙዎቻችሁ ትጠይቁኛላችሁ። ሁለት ጊዜ ነግሬያችኋለሁ። ደቡብ ክልል ላይ በከምባታና በወላይታ መካከል አጆራ የሚባል ፏፏቴ አለ። ይሄ ፏፏቴ የኔ ነው የኔ ነው በሚል ለአመታት የቆየ ጭቅጭቅ አለ። ታምናላችሁ? ማን ያምናል? አሁን ፏፏቴው ያለው በስተግራ በኩል አጆራ ፏፏቴ እንግዲህ የከምባታ ጠምባሮ ዞን እና ወላይታ ዞንን መሀል ላይ ነው እንግዲህ የሚፈሰው። በግራ በኩል ከምባታ ዞን ሀደሮ ጡንጦ ወረዳ ይታያል። በስተቀኝ በኩል ደግሞ ፏፏቴው ቦሎሶ ቦምቤ ወረዳ አጆራ ቀበሌ ውስጥ ይገኛል። ይሄ አጆራ ፏፏቴ የማን ነው? ይሄ የማን ነው? ዲያስፖራችሁ ገና እኮ ገና አንዳንዴ ሳስብ ለቀጣይ 100 ዓመታት እኮ ገና አሁን እኮ ከታች ከታች እኮ አላወራንም እኮ፣ ገና እኮ ያለብን መከራ እኮ ገና የአማራ፣ የኦሮሞ፣ የትግራይን ጉዳይ ከጨረስክ በኋላ የአጆራ ፏፏቴን የባለቤትነት ጥያቄ ገና ተመልሳለህ። በጣም busy ነው የምንሆነው። በነገራችን ላይ የወላይታ ነው፣ የሁለቱም ነው፣ የዳሰነች ነው። እውነቴን ነው የምላችሁ። በወላይታ ዞን ሀደሮ ጡንጦ ወረዳ እና ወላይታ ዞን ቦሎሶ ቦምቤ መሀል አጆራ ፏፏቴ አለ። ይሄ አጆራ ፏፏቴ ማን ነው? የከምባታ ብሔር ተወላጆች የኛ ነው ይላሉ። የወላይታ ብሔር ተወላጆች የኛ ነው ይላሉ። ታዋቂ ሰው ሆናችሁ ወደ ከምባታ ዞን ሄዳችሁ ፎቶ ተነስታችሁ ከምባታ ዞን ውስጥ የሚገኙ አጆራ ፏፏቴ ብላችሁ post ያደረጋችሁ ሰዓት አለቀላችሁ፣ ታዋቂ ሆናችሁ። ወደ ወላይታም ሄዳችሁ ቦሎሴ ቦምቤ ወረዳ ውስጥ የሚገኝ አጆራ ፏፏቴ ምናምን ብላችሁ ፎቶ post ካደረጋችሁ በጣም ታዋቂ ሰው ከሆናችሁ አለቀላችሁ። ከባድ ጦርነት ነው። ማን ያምናል? አሁን ታምናላችሁ? አረ ጉድ! አንዷም እንዳይ ታውቃላችሁ፣ በደረቀ ወይ በደረቀ ከደረቀ ደግሞ ሌላ ጉድ አለው። ማን ያደረቀው? ማን ያደረቀው የሚባል ይነሳል። ካናዳ ኒያግራ ፎልስ የመጣለ ኒያግራ ፎልስ ነው ያያችሁ አላችሁ? ኒያግራ ፎል የመጣችሁ አላችሁ? እስኪ አንዳንድ ቁጥር ጻፉልኝ። ኒያግራ ፎልን ታውቃላችሁ? Okay፣ ብዙ ሰው ያውቃል። የካናዳ መንግስትና የአሜሪካ መንግስት እንደው በሀገር ደረጃ ኒያግራ የኔ ነው እንትና የኔ ነው ብሎ ሲነታረኩ አይታችሁ ታውቃላችሁ? ከአሜሪካ ከመጣችሁ ሰማያዊ ነው የምትለብሱት። ከዚህ ታች ከሄዳችሁ ቀይ ላስቲክ ትለብሳላችሁ። በጀልባ ትገናኛላችሁ። በዛ በኩልም የቱሪስት መስህብ ነው፣ በዚህ በኩልም የቱሪስት መስህብ ነው። የአጆራ ፏፏቴን 30 ምን ነው 30 ላለው እንዴ? የአጆራ ፏፏቴን 100 እጥፍ ነው ኒያግራ ፎልስ። አባይ ፏፏቴን 20 30 እጥፍ ይሆናል። አባይን ጣና ማለት ነው። ምንድነው ግን ማን ነው ግን የረገመን ማን ነው? ሰይጣን ነው የረገመን? እግዚአብሔር ነው የረገመን? እኛን ግን ይሄ መመለስ አለበት። እኛ የተረገምነው በማን ነው? በእግዚአብሔር ነው በሰይጣን ነው? እኔ ማወቅ የምፈልገው እሱ ነው። ከዛ okay ከማን ጋር communicate እንደምታደርግ ትለያለህ። የተረገምነው በማን ነው? ከዚህ እንጀምር። አንተ የማን ነው ነው የምትለው ይለኛል እዚህ ጋር። እኔ የእንትን ነው ስል እኮ አሁን ሄዶ ሰላማዊ ሰልፍ ሊወጡብኝ ማለት ነው። አሁን የእንትን ነው ብል እንኳን አጆራ ፏፏቴ የኔ እምነት መሬቱም ያንተ አይደለም እኮ ነው የምለው። የኔ እምነት ያ ነው። መሬቱ ራሱ ያንተ አይደለም። የኔን እምነት ከጠየቀኝ እንኳን ፏፏቴው የቴዲ እምነት የአማራ፣ የትግራይ፣ የኦሮሞ፣ የስልጤ፣ የጉራጌ የሚባል መሬት የለም ብዬ ነው ማምነው። መሬት የሁሉም ኢትዮጵያዊ ብሔር ብሔረሰቦች ነው። አለቀ አለቀ። ሁላችንም ሞተናል። አባቶቻችን ሞተዋል፣ ደምተዋል፣ ቆስለናል፣ አጥንታችንን ከስክሰናል። የማን አባትህ መሬት የለም። መሬት ካለ የምትኖርበት ቤት ብቻ ነው። እሱም የቀበሌ ካልሆነ እናት አባት ያወረሱ ከሆነ በቃ እሱ ብቻ ነው። የኔ ነው የምትል ከሆነ ቤት ስራበት፣ እስቲ ቤት ስራበታ። የቀበሌው ሊቀመንበር ቁርጭምጭሚትን በቆመ ጠብቀኝ ይሰብረዋል። ለራስ የቀበሌ ቤት ነው የምትኖረው፣ ወይም ደግሞ ተከራይታ ያለበት ቤት ራሱ ከአከራይ ጋር ተደባብቀ የምትኖር ሰውዬ የኛ መሬት ነው ውጡ ግቡ ትላለህ። አለህ መሬት ኢትዮጵያ ውስጥ ቤት አለህ? ዝም ብለህ መታውን አዲስ አበባ የኛ ነው፣ ይሄ መሬት የኛ ነው፣ እንትን አማራ የኛ ነው፣ ኦሮሚያ ምናምን ከማለት በፊት መጀመሪያ በግል ደረጃ ቤት አለህ ኢትዮጵያ ውስጥ በስም የተመዘገበ የራስ ካርታና ፕላን ያለው ቤት አለ? አንዳንዱ ቀፋዩ እኮ ነው፣ ሱሪን ብታስወልቆ ፓንት የሌለው ነው። አዲስ አበባ የኛ ናት ይላል። አዲስ አበባ የፊሊፒኖ የቻይናዎች ናት፣ የህንዶች ናት ምናምን። አዲስ አበባ ገንዘብ ያለው ነው የሚኖርበት። ያንተ የሆነው እከክህ ብቻ ነው፣ ችግርህ ብቻ ነው ያንተ። እኔ አንዳንዴ ይገርመኛል። አንዳንዴ እየቀፈለ የሚሆነው ሰውዬ አዲስ አበባ የኛ ነው ምናምን ሲል ሀብታሞች አሁን ቢያዩት እነ ፊሊፒኖች እነ ህንዶች ምናምን ቢያዩት ሲያሳዝን ይለዋል። አዲስ አበባ ውስጥ ቤት አለ?
አለህ ቤት ቶ አዲስ አበባ እንደው በጣም ትልቅ ትልቅ እንደው እኛም ከዚህ ሄደን እንኳን እንኖር ብለን በጣም ከባድ ነው። ያለህበት ቦሎሶ ቦምቤ ወረዳ ውስጥ መሬት አለ፣ የራስህ ቤት አለ፣ ካርታና ፕላን ያለው። እናንተ ሰፊ መሬት እኮ ያላቸው ሰዎች፣ ካርታና ፕላን እንኳን ያላቸው ሰዎች ይሄ መሬት የኔ ነው አይሉም። እነዚህ የሌላቸው ግን እነዚህ የሌላቸው አንተ አያስቀምጡም። እኚህ እኮ ካርታና ፕላን ያላቸው ሰዎች፣ G+2፣ G+3 ቤት የሰሩ፣ ፎቅ የሰሩ ሰዎች እኮ የኛ ነው ምናምን አይሉም እኮ። አዲስ አበባ ውስጥ አሁን ፎቅ የሰሩ በጣም ቢሊዮነሮች፣ ሚሊዮነሮች፣ አስመጭና ላኪዎች፣ ኢንቨስተሮች የኛ ነው ሲሉ ሰምታችሁ ታውቃላችሁ? በነገራችን ላይ ሀብታም የኛ ነው ምናምን ሲል ሰምታችሁ ታውቃላችሁ? እነዚህ መናጤዎች አዩባችን እኔ ለምን ድሃ ብቻ እንደዚህ፣ ለምንድን ነው ግን እንደዚህ መናጢው ድሃ ብቻ እንደዚህ ተለይቶ ምንም ሳይኖርህ? እሺ መሬት እየታደለ ነው፣ በቃ 50 50 ሺህ አምጣ ብትባል እኮ የለህም። አሁን በነፍስ ወከፍ 50 50 ሺህ አስይዝ፣ በቃ አዲስ አበባ ውስጥ መሬት እየታደለ ነው ብትባል የለህም። ግን አጠና ይዘህ የኛ ነው ውጣልኝ ግባልኝ ትላለህ። ቆይ personally መጠየቅ አለብህ። ህይወቴ ምን ይመስላል? ቆይ እዚህ አይነት ፖለቲካ ውስጥ ከመግባቴ በፊት ኑሮ ለውጫለሁ ወይ? እኔ ብሞት ልጆቼ ሊኖሩበት የሚችሉበትን ነገር ሀብት አካብቻለሁ ወይ? በግሌ በጥረቴ። መጀመሪያ በግልህ ህይወትን ጠይቅ። በግልህ ህይወትህ የምጠይቀን ጥያቄ መልሰሃል? ባንክ account ውስጥ saving ህ እንዴት ነው? Account ህ እንዴት ነው? ልጆችህ ቢታመሙ ማሳከሚያ አለ? አንተ ብትታመም የምትታከምበት አለ? ከስራ ነገ ብትባረር ጥሩ saving አለ? በግልህ ተሯርጠህ ለፍተህ ምን ብለህ የሆነ ያካበትከው ጥሪት አለ? ለነገሩ ምን አንዱ እንደውም አንድ ነጭ አፍሪካን ተዘዋዝሮ አየና ሲያይ አፍሪካውያን በቃ group ሰርተው ፈረንጁ ሲመጣ ገንዘብ ይለምኑታል እና አየ ገንዘብ ይለምኑታል። የሄደው ከእንግሊዝ ነው ነጩ። እና ሲሄድ በቃ ድሃዎቹ ተሰብስበው ለራሳቸው ገንዘብ ለማኝ ናቸው፣ ግን ወሬያቸውን ሲሰማ ይገርማል። ጋርሊሽን እኮ ከአስቶን ቪላ በ100 ሚሊዮን ፓውንድ ልናዘዋውረው ነው ይላል። ለኤርሊንግ ሆላንድ እኮ 250 ሺህ በሳምንት ልንከፍለው ነው ይላል። አያዋጣውም ይላል አንደኛው ድሃ። ልንከፍለው ነው፣ እንትናን በ100 ሚሊዮን ልንገዛው ነው ይላል። ድሃው ነው የሚከራከረው። እዚህ ጋር ሳንቲም የሚለምነው የሚቀፍለው ሰውዬ ይሄ የዚህን አባዜ ወደ ሀገር ቤት ውሰዱት። ለክርስቲያኖ ሮናልዶ እኮ 350 ሺህ ፓውንድ ልንከፍለው ነው በአመት፣ እየተከራከረ ነው። ግን በጣም እንትን ካለ እንጨምርለታለን፣ ከዛ በላይ አያዋጣውም ይላል። ቁርስ በልቶ ምሳም አይደግምም። ኦስማን ደምቤሌን 50 ሚሊዮን ጨምረን በ150 ሚሊዮን ብናዘዋውረው ጥሩ ነው፣ ጥሩ ይመስለኛል። ቀኑን ሙሉ እንዲህ የሚከራከረው እኮ ነው። ይሄ መሬት የኔ ነው ምናምን የሚል። በግል ይዘኸው ከመንጋው ነጥለኸው ወንድሜ ባንክ account ኡ ስንት አለ ብትለው ምንም የለውም፣ ምንም የለውም። እስኪ ወንድሜ ቆይ በግል አናግረኝ፣ እስኪ ቆይ በግል አናግረኝ፣ ጥሩ ሳንቲ አለ በለው። ወባ ቢይዘው መታከሚያ የለውም። ሰው እኔ መመክራችሁ መጀመሪያ በግል ህይወታችሁን ለውጡ። በግል እኔ ብላችሁ ተነሱ። Even family እንኳን አትልም እኮ ባደጉት ሀገራት እኮ፣ አሁን እኔ በምኖርበት ሀገር መጀመሪያ ከኔ ሲተርፍ bill ኤን ከፍዬ ወጪዎቼን እንትን ብዬ ከተረፈኝ ቤትሻ ከተረፈኝ ለእናቴ ስጣታለሁ። ለእናቴም ስልክላት ገንዘብ አለህ ግን ትላለች። መጀመሪያ በቃ የራስህን ነገር ጨርሰህ ነው። ካልሆነ ዲካርት ውስጥ ነው የምትገባው። በግል ነው የምትኖረው። Life በግል ነው አይደል? ያደጉት ሀገራት የምትኖሩ ሰዎች እኮ በግል ነው። Bill ም ሲመጣልህ ቴዲ የመኪና bill፣ የትምህርት ቤት bill፣ የመብራት የምናምን በግል ተፍጨርጭረህ ሰርተህ በወር የሚመጣብህን bill ከከፈልክ በኋላ ነው ወይ ለወንድም ወይ ለእህት ምናምን እኮ ለ immediate family ዎች። እናንተሳ እናንተ ግን የምታስቡት 50 ሚሊዮን ህዝብ አንድ አይነት ሀሳብ እንዲኖረው ነው የምታደርጉት። ስለዚህ መጀመሪያ በግል ህይወታችሁ፣ በግል ኑሯችሁን ታግላችሁ ያሸነፋችሁ መሆናችሁን እርግጠኛ ሁኑ። እንደውም የኔ ሀሳብ ታስታውሱ እንደሆነ የዛሬ 4 ዓመት የተናገርኩት ንግግር አለ። ኢትዮጵያ ፖለቲካ ውስጥ ለመግባት ሀብታም መሆን አለባችሁ። ፖለቲካ የሀብታሞች field ነው መሆን ያለበት። የእያንዳንድ የግል ህይወት መታየት አለበት። መጻጉ ሰውነትን ይዘህ መጥተህ ፋፍተህ የምትሄድበት field መሆን የለበትም። አሁን አንዳንዱ ፖለቲካ ውስጥ ከመግባቱ በፊት ማዲያታም ነው። ፖለቲካ ውስጥ ከገባ በኋላ ግን ወዛም ነው። ችግርተኛ ሆነህ ችግርን እፈታለሁ ልትለኝ አይገባም። መጀመሪያ በግል ችግርን ፍታ። ሚስት አግባ፣ ልጆችን ምራ፣ ቤተሰብ ምራ። በግል account ውስጥ ገንዘብ save አድርገሃል ወይ? ኑሮን አሸንፈሃል ወይ? በእኔ ስም ወይም ደግሞ በእኔ ላይ ወጥተህ አይደለም ችግርህን የምትቀርፈው። በግል ህይወት ጥረህ ያሸነፍክ መሆን መቻል አለብህ። አስቸጋሪ ነው። እልም ያለ እልም ያለ ሰይጣንም እግዚአብሔርም የሚያዝኑለት ሰውዬ ይመጣና ባኗኗሩ እኮ ሰይጣንም እግዚአብሔርም የዚህን ሰውዬ ህይወት እንደው ተጫወትንበት፣ በቃ በቃ ወይኔ ልተው አይ አንተ ተው ምናምን የሚባባል በሰውዬ ይመጣና ችግርህን እፈታለሁ ይልሃል። የችግር መፍቻው ቁልፍ ያለው እኔ ጋር ነው ይልሃል። አንተ አፍርም። ራሱ እኮ ችግር ጢባ ጢቤ የተጫወተበት ነው ሰውየው። ከተወለደ ጀምሮ ችግር ጢባ ጢቤ የተጫወተበት ያለ ሰውዬ መጥቶ ትግላችን ይቀጥላል ይቀጣጠላል ይላል። መጀመሪያ የምድራዊ ትግልህን አቀጣጥል፣ የህይወትን ትግል። ያ ቢያንስ የተወሰናችሁ ሰዎች የምናገረው ንግግር ገብቷችኋል፣ አእምሯችሁ ላይ ጠብ እንዳለ ተስፋ አድርጋለሁ። ቁም ነገር እንደዛ ሲሆን ጥሩ ነው። ሁሉም ውስጥ ያለ ነው። እንትና ከበደ አየለ ምናምን ብዬ አይደለም የምናገረው። እሺ፣ ሌላ ጥያቄ አለ? እየተፍጨረጨርኩ ነው ኬክ ቤት ከፍቼ። እግዚአብሔር ይርዳሽ እህቴ። እቺ ልጅ አሁን ኬክ ቤት ከፍቼ እየተፍጨረጨርኩ ነው አለች። እውነቷን ከሆነ ከ5 ዓመት በኋላ ትዝ ይልሃል ቴዲ፣ comment ላይ መጥቼ ኬክ ቤት ከፍቼ እየተፍጨረጨርኩ ነኝ ያልኩህ ልጅ ነኝ፣ ዛሬ እዚህ ጋር ደርሻለሁ ትላለች። የሆነ ቦታ ስታገኙኝ ትዝ ይልሃል ቴዲ፣ የሆነ ቦታ ላይ የተናገርከው ንግግር እኮ አእምሮዬ ላይ ቀርቷል፣ የተናገርከው ንግግር ትክክል ነው ትሉኛላችሁ። አንድ ቀን ማለታችሁ አይቀርም። እሺ፣ ሌላ ጥያቄ አለ? ሌላ ጥያቄ? በተረፈ መማር ማለት፣ ማሰላሰል ማለት፣ ጥበብ ማለት። ኦ ይርታቸው፣ thank you ለአበባው። የስጦታ ፈረስ ጥርሱ አይታይም። ይርታቸው ሁልጊዜ ከገባው ጊዜ ጀምሮ አበባ የሚሰጠኝ ሰው ነው። ያለማቋረጥ አበባ የሚሸልመኝ ሰው ነው ይርታቸው። ይርታቸው በወጣው ይተካ። Thank you። መማር፣ ማሰላሰል፣ እውቀት ማለት እነዚህ ግራ የገባቸው ወገኖቻችን እንዴት ተፋቅረው መኖር እንደሚችሉ መምከር ነው እንጂ ማጣላት አይደለም። ለማጣላት ምንም ጭንቅላት አይጠይቅም። መማር፣ ማሰላሰል፣ ብልሃት፣ ጥበብ ስትሞላ መሬት ላይ ያለው የተሻለ ቦታ ላይ ካለ የተሻለ ቦታ ላይ የሌለው ሰውዬ የተሰወረበት ነገር ሚስጥሩን መፍታት መቻል ነው። ሁልጊዜ ምሁራኖች ራሳችሁን መጠየቅ አለባችሁ። ምን ስታደርጉ ነው የምትውሉት? በአማራና በኦሮሞ መካከል ምንድን ነው መርዝ ነው ስትረጩ የምትውሉት? ያን ለማድረግ ምንም ዶክተር ፕሮፌሰር ልትባል ምንም መባል አይጠበቅብህም። ዶክተር ፕሮፌሰር ልትባል የምትችለው በአማራና በኦሮሞ መካከል ህዝብ እንዴት ተፋቅሮ መኖር እንዳለበት፣ እንዴት ችግሮቻቸው መፍታት እንዳለባቸው፣ ፖለቲካችን እንዴት መዘመን እንዳለበት፣ ፖለቲካችን እንዴት ነው መዘመን ያለበት፣ ያን ያን ስትናገር ነው። ከዚህ ከገባንበት የድንቁርና ፖለቲካ እንዴት ነው የምንወጣው? ያን ስትመክረን ነው እንጂ ሱፍና ከረባት አድርገህ ነፍጠኛን ግደለው፣ እንደዚህ አድርገው፣ ኦሮሞን እንዲህ አድርገው፣ ትግራይን እንዲህ አድርገው፣ ይሄን ለማለት ማን ፕሮፌሰር መባል አይጠበቅብም። ፕሮፌሰር ለመባል ይሄን ለማለት ከሆነ ፕሮፌሰር ደረጃ አይ ነው። ፕሮፌሰር እንግዲህ በዩኒቨርሲቲ ደረጃ መምህር ማለት ነው። እስከዚህ ድረስ የተጓዝከው ዶክተር እስክትባል እዚህ ይሄን ለመናገር ከሆነ ቢቀርብ ይሻል ነበር። ስለዚህ በተለይ በተለይ ከሀገር ውጭ ያላችሁ ሰዎች ያላችሁበት ሀገር ላይ ያለውን ነባራዊ ሁኔታ ለሀገራችሁ መመኘትና ይሄ ምስኪን ህዝብ እንዴት ስልጡን እንደሚሆን ወይም ደግሞ እንዴት ወደ ስልጣኔ መምጣት እንዳለበት መምከር አለባችሁ የሚል እምነት አለኝ። ፖለቲካውን ማዘመን አለባችሁ ለማለት ያህል ነው። እሺ፣ ወደ የማነ ገብረ መስቀል ጉዳይ እንመለሳለን። ኤርትራውያን አላችሁ? ኤርትራውያን ከዚህ በኋላ ቴዲ ሐዋሳ በሚያደርጋቸው ማንኛውም ውይይቶች ላይ ገብታችሁ በጨዋነት ፖለቲካ ትተነትናላችሁ። ኦ ቤትሻ የሚገርም መነጽር ነው። ይሄ መነጽር ልግዛው እንዴ? አንተ አላየሁም እንደዚህ አይነት መነጽር። ኤርትራውያን በጣም በቁጥር ትንሽ ናቸው። ከኛ ጋር ስታነጻጽሯቸው በጣም disciplined ናቸው። ነጋድራስ ገብረሕይወት ባይከዳኝ ዲሲፕሊን ከሌለው ወይም ስርዓት ከሌለው ብዙ ህዝብ ስርዓት ያለው ጥቂት ህዝብ ይሻላል ይላሉ። 130 ሚሊዮን ህዝብ አይታችኋል። በነገራችን ላይ 130 ሚሊዮን ሆነን አንዳንድ ጊዜ ነው በዩቲዩብ ምናምን አያለሁ የአዲስ አበባ ምናምን፣ እውነት ይሁን ውሸት አላውቅም። የሚታየው ነገር ደስ የሚል ነገር ነው፣ ግን በአይኔ እስካይ ድረስ እውነት ነው ማየው በዩቲዩብ አላውቅም። መንገዶቹ ያምራሉ። መንገዱ ላይ የሚራመዱ ሰዎች ግን ስርዓት የላቸውም። አይገርም? ገና ያልሰለጠንን ህዝቦች ነን እኮ ጎንዶሮ። የሆነ የተጠረገ መሬት ላይ አምጥተህ የሆነ ህዝብ ያራገፍኩ ነው የሚመስለው። ዜብራ እያለ diagonal ይራመድብሃል። የተጠረገ መሬት ላይ like ሽንቱን አይደለም ሱሪውን አውልቆ ይጸዳዳል ቁጭ ብሎ። Mister White፣ የመጀመሪያው ነገር ህዝብ የሚያስፈልገው ስነ ስርዓት ነው። አንድን ሀገር ሀገር የሚያሰኛት በውስጡ ያሉ ህዝቦች ዲሲፕሊን ሲኖራቸው ነው። ህዝብ rampant ከሆነ፣ ህዝብ ስድ ከሆነ ለሀገር አደጋ ነው። ስለዚህ ህዝብ የመጀመሪያው ነገር ስርዓት ያስፈልጋል። Discipline is very important። ብዙ ጊዜ በ democratic forms of government እና በ dictator forms of government መካከል ሰዎች "ኦ dictatorship፣ ኦ dictatorship አያስፈልግም" ምናምን እያሉ ሲተቹ ሁሉም ነገር አንጻራዊ ነው፣ relative ነው ብዬ ነው ማምነው እኔ። ምክንያቱም dictatorship ወይም አምባገነናዊ ስርዓት ዲሲፕሊን የሆነ ትውልድ ይፈጥራል ብዬ አስባለሁ። I know ብዙዎቻችሁ prefer አታደርጉትም፣ ግን የራሱ pros and cons አሉት። እስኪ dictator ወይም ደግሞ አምባገነናዊ መንግስት ያላቸውን ሀገሮች ዜጎቻቸውን ተመልከቱ። ከጎረቤታችን ኬንያ፣ ከጎረቤታችን ኤርትራ፣ ሰሜን ኮሪያ፣ ቻይና፣ ራሽያ፣ በደርግ ጊዜ የነበረው ሰውና አሁን ጊዜ ያለው ሰው ራሱ በዲሲፕሊን ደረጃ አይወዳደርም። ዲሞክራሲ rampant የሆነ ስድ የሆነ ትውልድ ይፈጥራል ይባላል። ስድ። ስለዚህ ኤርትራውያን እንደ ህዝብ ስታያቸው አብዛኞቹ በሀገራቸው ጉዳይ ላይ አይደራደሩም። አንዳንድ ጊዜ የነሱን ለሀገራቸው ያላቸውን ፍቅር አይቼ አንተ ጋር መጥተው ደግሞ አንተን ሲያዙህና አንተን ሲጫወቱብህ ሳይ እኔ ጥፍሬ ውስጥ መግባት ያምረኛል። እንዴት እንደሚጫወቱብህ ጀግና ናቸው። አቤት እኔ እናንተን አይቼ ውይ platform ኣችሁን ሰጥታችሁ በነፍሳችሁ ሲጫወቱ ሳይ፣ ሚኪ የሚባል ታውቃላችሁ? የሚገርም ተንኮለኛ ፖለቲከኛ ነው። ጎበዞች ናቸው። Because it's all about በሀገራቸው ጉዳይ ላይ ነው። ቋንቋን ይደበላልቁታል። ቀልድ አያውቁም። ጅል ነህ አንተ። 130 ሚሊዮን፣ 130 ሚሊዮን ሆነ ስርዓት ከሌለ ምን ዋጋ አለው?
ስለዚህ በሀገራቸው ጉዳይ ላይ እንዴት እንደሚናበቡ፣ እንዴት ቋንቋን እንደሚደበላልቁ ይነጋገራሉ። ደግሞ profile ን ቀይረ አረንጓዴ ቢጫ ቀዩን አድርገውና ና በዛ request ላክ፣ ይሄ የኤርትራን ባንዲራ ቀይረው እንዳይጠረጥሩ ምናምን ይባባላሉ። አያውቁም። ወዲያው የወርድና የኤርትራን ባንዲራ profile ያደረገው ሰውዬ አረንጓዴ ቢጫ ቀይ profile ያደርግና ወይ ይሁዳ የሚፋፋ ምናምን ብሎ ይመጣና እንደ ሌላ ደግሞ ወይ እንደ አማራ ወይ እንደ ኦሮሞ ነው ያወራል። ስሙን ይቀይራል። ይሄን ያልኩት ለምንድን ነው? በኢትዮጵያና በኤርትራ በመንግስት ደረጃ እንካ ሰላምታዎች እየበዙ ነው። የኤርትራው ቃል አቀባይ የማነ ገብረ መስቀል መግለጫ ሰጥተዋል። በእኛ ፖሊሲ ውስጥ የዜሮ ድምር ጨዋታ ቦታ የለውም ብለዋል። የዜሮ ድምር፣ zero sum game። እንደ ኢትዮጵያ ወይም ደግሞ ጎረቤት ሀገር በየጊዜው የሚያደርሱብን ትንኮሳ ለከት እያጣ ነው። መስመሩን እየሳተ ነው። የብልጽግና ፓርቲ ደጋፊዎች አይታችኋል። ፖለቲካ ራሱ እንዴት እንደሚሰራው አይታችኋል። Specifically ነጥለው የብልጽግና ፓርቲ ደጋፊዎች በኤርትራ ጉዳይ ላይ በሚሰጡት መግለጫ ብዙ ጊዜ ብዙ ጊዜ ብዙ ጊዜ መስመሩን ያለፈ፣ መስመሩን ገደቡን ያለፈ ነው አሉ። እንደ ኤርትራ፣ እንደ ሀገረ ኤርትራ ሶስት principle ኦች አሉን። የመጀመሪያው የትኛውንም ሀገር ልማትና እድገት የምንመኝ መሆኑንና በፖሊሲዋ ውስጥ የዜሮ ድምር ጨዋታ ቦታ እንደሌለው የሚጠቅስ ነው። እንደ ኤርትራ የማንንም ሀገር እድገት እንመኛለን። በፖለቲካዊ ቋንቋ ስታየው አሁን የኢትዮጵያን እድገት የሻዕቢያ ሰዎች ሊደግፉት አይችሉም። ግን አልደግፈውም ብሎ አይነግርህም። እንደውም የሻዕቢያ ፖሊሲ በተአምር ኢትዮጵያ በኢኮኖሚው እንዳታድግ ቀን ማታ ሌት መስራት ነው። Because በኢኮኖሚ ከፈረጠምክ ፊትን ወደ እነሱ እንደምታዞር ስለሚያውቁ በ mic ወይም ደግሞ በሚዲያ እንደዚህ ይለዋል። በፖለቲካ ደግሞ ጨዋታውን ይጫወቱባል። የሆነ ሆኖ እኛ ለጎረቤት ሀገራችን ያለን አመለካከት ይሄ ነው። ሁለተኛ ደግሞ ኤርትራ ሉዓላዊና እምቅ ሀብቷን ለመቀማት የሚሞክሩ ጠላቶቿን የማሸነፍ ታሪክ እንዳላት ማወቅ አለባችሁ። ኤርትራ ሉዓላዊ ሀገር ናት። እምቅ ሀብት አላት። ይሄን እምቅ ሀብቷን ለመቀማት የምትሞክሩ ጠላቶች ከዚህ ቀደም እንዲህ ያለ ነገር ተሞክሮብን የማሸነፍ ታሪክ እንዳለን ማወቅ አለባችሁ። ይሄ መልእክት ለማን እንደሆነ ይገባችኋል፣ ለእናንተ ማለት ነው፣ ለእኔና ለእናንተ ወይም ለመንግስት። ሶስተኛ፣ ኤርትራ ከተፈጥሮ ስጦታዎች በተጨማሪ ሀብቶችና ታታሪ የሰው ኃይል እንዳላት ማወቅ አለባችሁ። ይሄ የተናገሩት ንግግር እውነት ነው ውሸት ነው፣ ራሳቸው ኤርትራውያን ይጨነቁበት። እኛ የሚመለከተንን ነው ማውራት ያለብን ለማለት ያህል ነው። በኢትዮጵያና በኤርትራ መካከል እንካ ሰላምታው እዚህ ከደረሰ መጨረሻው ምን ይሆናል? ሁለቱ ሀገሮች ይዋጋሉ። ሁለቱ ሀገሮች ይታኮሳሉ። ከተታኮሱስ ማን ያሸንፋል? ኤርትራ ላይ ጥላቻ አለብን። እኔ ኤርትራውያን በጣም ነው የምወደው። በግል ግን አንተ ልትደብረኝ ትችላለህ። ስለዚህ ስትጠይቀኝ ቴዲ እኔን ኤርትራዊ ነኝ ትወደኛለህ ወይ ትጠላኛለህ ብለህ ጠይቀኝ እንጂ ብዙ ኤርትራዊ ጓደኞች አሉኝ። አንተ ግን ታስጠላኝ ይሆናል ወይ አንተ ታቅለሸለሸኝ ይሆናል። ስለዚህ በግል ለምን ጠላኸኝ በለኝ፣ እነግርሃለሁ። የምጠላ ከሆነ እንጂ እኛ ብለህ አታናግረኝ። እኔ አልወድም ሰው እኛን ምናምን ሲል። እሺ፣ ሌላ ወደዚህ ከመግባቴ በፊት ጦርነት ከመጀመሩ ብልጽግናና ሻዕቢያ ስለ ኤርትራውያን ቤት አከራይቻለሁ፣ ምን ላርግ? በየወሩ የቤት ኪራይ ተቀበያቸው። ሌላ ምን ታደርጊያለሽ እናትዬ? ካከራየሽ አከራየሽ ነው። ምን ችግር አለው? እሺ፣ እዚህ ጋር የላካችሁ ሰዎች አላችሁ። ትንሽ ቆይቼ አስገባችኋለሁ። About ሶማሊያ፣ ስለ ዩክሬን እና ራሽያ የሆነ ነገር ልበላችሁና ወደ እንትን እንመለሳለሁ። ቭላዲሚር ፑቲን እና ፕሬዝዳንት ጄ ትራምፕ አላስካ ላይ ይገናኛሉ። የፊታችን አርብ ነው የሚገናኙት። ይህን ዜና ሰምታችኋል ብዬ አስባለሁ። ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን የመጡበት ሰዓት ላይ የራሽያንና የዩክሬንን ጦርነት በአንድ ቀን አስቆማለሁ ብለው የምርጫ ቅስቀሳቸው ላይ የተናገሩ ፕሬዝዳንት ናቸው። እኚህ ፕሬዝዳንት በሰዓቱ ህዝቡን ለማስደሰት እንጂ የዩክሬንና የራሽያ ጦርነት ምን ያህል ጥልቅ እንደሆነ የተረዱ አይደሉም። አስቆማለሁ ብሏል። ነገር ግን ማስቆም አልቻሉም። ማያስቆሙበት ምክንያት ምንድን ነው? እሱን ነግራችኋለሁ። የፊታችን አርብ በትራምፕና በፑቲን መካከል የሚደረገው ስምምነትስ ፍሬያማ ይሆናል ወይስ አይሆንም የሚለውንም ነግራችኋለሁ። እሱን ከወዲሁ ለመመለስ ያህል የፊታችን አርብ በፑቲንና በትራምፕ መካከል የሚደረገው ስብሰባ ዝም ብሎ ተገናኝቶ ከመለያየት ውጪ በእኔ ትንታኔ የረባ ለውጥ አያመጣም። የረባ ለውጥ ማያመጣበት ምክንያት ሁለቱን ወደ ጦርነት የከተታቸው cause ነው። የመጀመሪያው ነገር ኮሜዲያኑ ፕሬዝዳንት ዘለንስኪ ምን አይነት ጦርነትና ለምን እንደሚዋጋ አያውቅም። የመጀመሪያው ነገር ወደ ጦርነት ከመግባታችሁ በፊት ይሄ ጦርነት የእናንተ እንደሆነ ጠይቃችሁ የእናንተ መሆኑን እርግጠኛ መሆን መቻል አለባችሁ። አንዳንድ ጊዜ የምታደርጉት ጦርነት የእናንተ ይመስላችኋል፣ ግን ጦርነቱ የእናንተ አይደለም። ቅድም ያደረገውን interview እያየሁኝ ነበር በዶናልድ ትራምፕ። በአርቡ በአንተና በፑቲን መካከል በሚደረገው ስብሰባ ላይ ዘለንስኪ ይገኛል ወይ ብሎ ጠየቁት። Well፣ ከተሰብሳቢዎቹ መሀል ቁጭ ብሎ ሊያይ ይችላል፣ ግን አይሳተፍም አለ። እግዚአብሔር ያሳያችሁ። የጦርነቱ ባለቤት ማይሳተፍበት ቭላዲሚር ፑቲን እና ዶናልድ ትራምፕ በዩክሬን ጉዳይ ሊመክሩ ነው። ዩክሬናዊ ብትሆኑ የምታደርጉት ጦርነት የእናንተ ነው? የማን ጦርነት ነው የተዋጋችሁ ያላችሁ? በእኔ እምነት ዩክሬናውያን የሚያደርጉት ጦርነት የዩክሬናውያን አይደለም። If I were the president of Ukraine ይህን ጦርነት አላደርግም። ማላደርግበት ምክንያት ምንድን ነው? ራሽያ ዝሆን ናት፣ እኔ ቁንጫ ነኝ። So ጎረቤትህ ዝሆን ከሆነና አንተ ቁንጫ ከሆንክ በፖለቲካው ትንታኔ ጸባይን ከማሳመር ውጪ አማራጭ የለም። ያለህበት ዓለም realism ይባላል፣ great power politics። ሁለተኛ የ proxy ጦርነት ነው የሚያደርገው የሰውዬ። ጦርነቱ ለራሻውያን just war። የ just war ማለት ትክክለኛ ምክንያት አላቸው፣ አሳማኝ ምክንያት። አሳማኝ ማለት ምን ማለት ነው? ይሄ የ North Atlantic Treaty Organization ወይም ደግሞ ከሁለተኛው ዓለም ጦርነት በኋላ የተመሰረተው የኔቶ የሚባል አለ። ኔቶ ማለት ይሄ የሰሜን ቃል ኪዳን ድርጅት ማለት ነው። በዋነኛነት ፈንድ የምታደርገው አሜሪካ ናት። ከሁለተኛው ዓለም ጦርነት በኋላ አውሮፓውያንን አሜሪካኖችን ለመጠበቅ ከዚህ ቀደም Warsaw Pact እና ኔቶ የሚባል ስብስቦች አሉ። ከቀዝቃዛው ጦርነት በኋላ የተመሰረቱ ናቸው። Warsaw Pact አሁን ፈርሷል። በፖላንድ ዋና ከተማ ላይ የተመሰረተ ነበር። አሁን ኔቶ ብቻ ቀርቷል። ኔቶ expand ያደርጋል። ከዚህ ቀደም ጎርባቾቭ የሚባል የራሽያ መሪ በነበረበት ወቅት የኔቶ አባል ሀገራት ባደረጉት ስብሰባ okay፣ Warsaw Pact ን እናጠፋለን፣ ኔቶ ግን ወደ Eastern Europe አባል ሀገራትን እያስፋፋ እያስፋፋ አይመጣም ብለው ቃል ኪዳን ነበራቸው። Europe ን ያዙ። ራሽያውያን በተለይም ከሁለተኛው ዓለም ጦርነት በኋላ Great Soviet Russia ከወደቀች በኋላ ደክመው ነበረ። በነገራችን ላይ ከደከማቸው other country advantage ይወስድባቸዋል የሚባለው ይሄ ነው። ከሁለተኛው ዓለም ጦርነት በኋላ Soviet Russia ከፈራረሰች በኋላ ኔቶ ወደ ምስራቅ አውሮፓ ተጠግቶ የምስራቅ አውሮፓ ሀገራትን አባል እያደረገ መጥቷል። እያደረገ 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 መጣ። አሁን ዩክሬን ቀረች። አሁን የኔቶ ሰዎች ምንድን ነው የሚሉት? Okay፣ ዩክሬን የኔቶ አባል ሀገር ብትሆን ራሽያን የሚያሰጋት ነገር የለም። ስለዚህ it's okay ፍቀዱልን ነው የሚሉት። ይሄ ደግሞ በራሻውያን እይታ okay ምንም ችግር የለውም የሚሉ ይመስላችኋል? Because it's national security። ማንም ዓለም በብሔራዊ ጥቅሙ በብሔራዊ ደህንነቱ ዙሪያ አይደራደርም። ቭላዲሚር ፑቲን ማለት ለማታውቁት ሰዎች first class strategist ነው። ዓለም ላይ ቭላዲሚር ፑቲንን የሚያክል the most disciplined ፖለቲከኛ የለም። KGB ውስጥ የነበረ ሰው ነው። የተለያዩ variable ኦችን ገጣጥሞ ከአመት በኋላ፣ ከ2 ዓመት በኋላ ሊፈጠር የሚችለው ነገር የሚያስብ ሰው ነው። Day and night የሚሰራ ሰው ነው። በጣም ጎበዝ፣ ያልተነገረለት ጠንካራ መሪ ነው። ራሽያውያን አፈር ከበላችበት እያነሳት ያለ ህዝብ ሰውዬ ነው፣ መሪ ነው በነገራችን ላይ። ስለዚህ ዩክሬን የኔቶ አባል ሀገር ትሁን ሲሉ ሲስማሙ፣ which is I think 2008 ላይ ሮሜኒያ ቡካሬስት፣ የሮሜኒያ ዋና ከተማ ቡካሬስት ላይ ነው ስብሰባ ያደረጉት። በዛ ስብሰባ ላይ የ2008ቱን የኔቶ አባል ሀገራት ስብሰባ ሄዳችሁ ወደ ኋላ መለስ ብላችሁ ብታዩ ዩክሬን የኔቶ አባል ሀገር ትሁን የሚል proposal ሲመጣ የወቅቱ የፈረንሳይ ፕሬዚዳንት ኒኮላስ ሳርኮዚ እና የጀርመኗ ቻንስለር አንጌላ መርክል በጽኑ አውግዘውታል። ይሄ dangerous የሆነ ነገር ነው። ይሄን ማቆም አለብን። ዩክሬንን በተአምር የኔቶ አባል ሀገር ማድረግ የለብንም። ምክንያቱም ይሄ ነገር በራሽያውያን ዘንድ ወይም በቭላዲሚር ፑቲን ወይም ደግሞ በራሽያ መንግስት ዘንድ በአዎንታዊ የሚታይ ነገር አይደለም፣ እናቁም ብለው ነበር። አሜሪካኖች ገፏቸው። ስለዚህ ዩክሬን የኔቶ አባል ሀገር ስትሆን ቭላዲሚር ፑቲን እጁን አጣምሮ ሊመለከት አይችልም። እኔ የኢትዮጵያ መሪ ብሆን ጠንካራ ሀገርና ጠንካራ ሕዝብ መሰረታለሁ። መጀመሪያ የምገነባው military ውን ነው። Because the more strong you are, the more likely you able to survive። ጠንካራ ደግሞ ካልሆንክ other country advantage ይወስድብሃል። የኔ principle አሁን ያለበት የዓለም ፖለቲካ የሚሰራው እንደዛ ነው። የመጀመሪያው ነገር ጡንቻ፣ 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 period። I don't care ለሶማሊያ፣ I don't care ምናምን፣ በቃ ሀገሬ በ military ው ዘንድ ጠንካራ እንድትሆን ፈልጋለሁ። ምክንያቱም ያለህበት ዓለም ruthless ነው፣ anarchic ነው። Anarchy ማለት there is no higher authority። ተበደልኩኝ ሞትኩኝ ብትል የሚደርስልህ የለም። የሚደርስልህ ወይም survive እንድታረግ ያለህ ጉልበትህ ብቻ ነው የሚያድንህ። ራሽያ ከ entire Europe እና ከአሜሪካ ጋር እየተዋጋች ነው። በነገራችን ላይ አለ የተባለ መሳሪያቸውን በሙሉ ለዩክሬን ሰጥቷል። ምን ይስጧቸው ከዚህ በላይ? They can't prevail፣ ማሸነፍ አልቻሉም። ቢሊዮን ዶላር በየአመቱ፣ እኔ እንኳን የምኖርበት ቢሊዮን ሚሊዮን ያልተሰጠ ገንዘብ የለም። ህዝቡ እስኪማረር ድረስ ያልተሰጠ አይነት የወታደራዊ ቁሳቁስ የለም። አየር መቃወሚያ ምን ያልተሰጣቸዋል። ማሸነፍ ችለዋል። የ Western media ይሄን አይነግሯችሁም። የመጨረሻ ተዝረክርከው ነው የተሸነፉት። እሱ ብቻ አይደለም፣ 45% of የዩክሬን territory በራሽያ ቁጥጥር ስር ነው ያለው። ቭላዲሚር ፑቲን the more ከኔ ጋር ከተዋጋ more territory ን እያጣህ ትመጣለህ ነው የሚለው። እውነት ነው። ኤሮፓውያን አሜሪካውያን በጎን ሆነው መሳሪያ እየሰጡ፣ ገንዘብ እየሰጡ፣ የምትዋጋው ጦርነቱ ያንተ መሆኑን መጀመሪያ ጦርነቱ እስከ መግባት በፊት የምታደርገው ጦርነት ያንተ መሆኑን እርግጠኛ ሁን። ምን ለዛ ነው አንዳንዶቻችሁ የምታደርጉት ጦርነት የእናንተ ይመስላችኋል። ምናልባትም ኢትዮጵያና የኤርትራ መንግስት በቃ ሰላም ቢያወርዱ አንዳንድ የሚቆሙ ጦርነቶች አሉ። አንዳንዱ ጊዜ ጦርነቶች የእናንተ መሆናቸውን እርግጠኛ መሆን አለባችሁ። ዘለንስኪ ጦርነቱ የሱ መስሎታል፣ ግን ጦርነቱ የሱ አይደለም፣ የአሜሪካ ነው። የሱ ቢሆንማ ሊደራደር ይሄዳል። Imagine እኔና አንድ ሰው እዚህ ጋር አንድ ሰው ልጥራ፣ እኔና አንድ ሰው ተደባድበን በእኔና በሰውየው ድብድብ ዙሪያ እዛ ጋር ስብሰባ የሚቀመጡት የማይደባደቡ ሰዎች ሲሆኑ እንደዛ ነው አሁን እየሆነ ያለው። የምትደባደበው የፈራረሰችው የወደመችው ዩክሬን ናት። የሚደራደሩት ራሽያው ፕሬዚዳንት ቭላዲሚር ፑቲን እና ዶናልድ ትራምፕ ነው። Where ዘለንስኪ?
ዘለንስኪ ለምንድን ነው የማይሳተፈው? Because ጦርነቱ የእሱ አይደለም። አሁን እየለመነ ነው። በራስህ ድብድብ፣ አረ ሀሳብ ይኑረኝ፣ አረ አሳትፉኝ። ምን ማለት ነው? በሌላ አባባል ሁለቱ ከተስማሙ ጦርነቱ ይቆማል ማለት ነው። That's why በፖለቲካው ዓለም ላይ ጎረቤትህ ዝሆን ከሆነ እናንተ ቁንጫ ካከልክ ጸባይን አሳምረህ ከመኖር ውጭ አማራጭ የለም። ከራሽያ ጋር ብልጥ መሪ እንትናስ ማን ነው? ማን ነው ከዘለንስኪ በፊት የነበረው የዩክሬኑ ፕሬዝዳንት? ጻፉልኝ ስሙን በእናታችሁ። ማን ነው በኩዴታ የተባረረው? ከብሔርተኞች ጋር እየቆየሁኝ እኮ ረሳሁኝ ስም። ያንኮቪች ይባላል። ያንኮቪች በጣም smart መሪ ነበር። ያንኮቪች በነገራችን ላይ first democratically elected የሆነ ፕሬዚዳንት ነውና የዩክሬን ፕሬዚዳንት ሆኖ ሲመረጥ የአውሮፓ ህብረት ሰዎች፣ አሜሪካኖች መጡና you know what, okay፣ የኔቶ አባል ሀገር መሆን አለብኝ ብለህ ጥያቄ አቅርብ አሉት። Then ያንኮቪች he knows ራሽያኖችን ያውቃል። He knows ዩክሬን የኔቶ አባል ሀገር መሆን ለራሽያኖች direct national threat እንደሆነ ስለሚያውቅ no አለ። ይሄ በእሳት መጫወት ነው አለ። ወዲያው ምን እንዳደረጉት ታውቃላችሁ? ታስታውሳላችሁ? Orange Revolution ምናምን ሲባል አንዳንድ ጊዜ የኛ ሀገር ፖለቲከኞች ዩክሬን ላይ ያለው Orange Revolution በሀገራችን ይደገማል ምናምን እያሉ ሲያወሩ ያስቁኛል። መጀመሪያ Orange Revolution ምን እንደሆነ ማወቅ አለብን። Orange Revolution ማለት ምዕራባውያን ያንኮቪችን ለማባረር purposely በሴራ የጠነሰሱት ማለት ነው። First democratically elected president ነው እና የኔቶ አባል ሀገር አትሆንም ሀገሬ፣ ምክንያቱም በአሁን ሰዓት የኔቶ አባል ሀገር ብንሆን ራሽያ ትደበድበናለች፣ ሀገሬንም ላጣ እችላለሁ። ስለዚህ ሀገሬን አደገኛ ነገር ውስጥ አልከትም ብሎ እምቢ ሲል ምዕራባውያን ኩዴታ አስነሱበት፣ አመፅ ቀሰቀሱበት። Then ሰውየው በአመፅ በህዝባዊ አመፅ then ሰውየው በአመፅ በህዝባዊ አመፅ እናገር የኛን ህይወት የኛን እናገር የኛን መጣው ወንድሜ መጣው። ለምንድን ነው pause የሆንኩት?
የኔትወርክ ችግር ነው። ሰላም ነው ቴዲ፣ እንዴት
እንጂ በማንነቴ ምክንያት ጥቃት አድርሶብኝ አይደለም።
አይ ኔትወርክ ይሆናል እንግዲህ ከስር ስንጽፈ ነበር።
ለሙከራ እኮ ነው ያስገባው። እንዴት ነው ወንድሜ?
አለሁ ሰላም ነኝ። እንዴት ነው?
ሁሉ ሰላም ነው?
ደህና ነኝ አለሁ። Okay፣ ጥሩ አርስቶችን ነው ያነሳው።
ሁሉ ሰላም ነው? እሺ፣ ሀሳብህ ምን እ
ስንሰማህ ነበር። ጥሩ ሀሳቦች ናቸው የተነሱት።
እሺ፣ ልጨርስና ላስገባ ወይስ የምትለው ነገር አለ ከመውረድ በፊት?
በቃ አይ ጨርስና አስገባኝ።
እሺ ወንድሜ፣ አንዴ ልጨርስና አስገባለሁ። እሺ። ይህ ነገር እሺ፣ tap tap አድርጉ፣ tap tap አድርጉ። አሁን ችግሩ እኮ tap tap አታደርጉ። ምን አይነት ሰዎች እንደሆናችሁ አላውቅም። Tap tap አድርጉ። እኔ አሁን tap tap አድርጉ ብዬ በብሔር ምናምን መጥራት አለብኝ? ረጅም ሰዓት የያዘኝ እሱ ነው። Tap tap ስላላደረጋችሁ ነው። Tap tap አድርጉ። Tap tap አድርጉ። ተመልሰናል፣ ተመልሰናል። Tap tap አድርጉ፣ tap tap አድርጉ። እሺ አሁን ይሰማል። Thank you። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ምን ላይ ነበርኩኝ? ምን ላይ ነበርኩኝ? ቶሎ ልጨርስና እናወራለን። ምን ላይ ነበርኩኝ? Tap tap እያደረጋችሁ ቻይኖችም ሰለቹ እኮ በኔ ሁኔታ በጣም ቻይኖቹ ራሳቸው በጣም የሰለቹ ነው የሚመስለኝ። ምክንያቱም ምንም ቢዝነስ እያሰራኋቸው አይደለም፣ ቢዝነስ እየሸቀሉ አይደለም። ምንድነው የዚህ ልጅ account ምናምን እያሉ ነው። እና መሀል መሀል ላይ አንዳንድ ጊዜ ማወቅ አለባቸው።
ለምሳሌ እናንተ የሆነ ቤት የሆነ ነገር ሰርታችሁ ገንዘብ የሚያመጣላችሁ ከሆነ protect ታደርጉታላችሁ አይደል? ልክ እንደዛ እንደማለት ነው። የአንዳንድ ሰዎች account በጣም protect የሚደረገው ለቻይኖቹ የገቢ ምንጭ ስለሆነ ነው። Yeah፣ ስለ ራሽያ እያወራን ነበር እና ይሰማል። አሁን tap tap እያደረጋችሁ። ስለዚህ ያንኮቪች በጣም smart የነበረ ሰው ነው። ዩክሬን የራሽያ የኔቶ አባል ሀገር መሆን የለባትም። ምክንያቱም ዩክሬን የኔቶ አባል ሀገር ከሆነች ከራሽያ በኩል የሚመጣብን ነገር አሁን እንደሆነው ሊሆን እንደሚችል አስቀድሞ ያወቀ ሰው ነበር። ስለዚህ ምዕራባውያን አሜሪካኖችን ጨምሮ ማለት ነው ያንኮቪች ላይ መፈንቅለ መንግስት አደረጉ። አንዳንድ ጊዜ በአፍሪካ ውስጥም በተለያዩ ቦታዎችም ህዝባዊ ቁጣ ተቀስቅሶ መንግስታቶች የሚገለበጡት ይህንን የምታውቁት ነው ብዙዎቻችሁ። የአሜሪካን ወይም ደግሞ የምዕራባውያን ሴራም ሲሆን፣ ስለዚህ ሰውየውም በህዝባዊ አመፅ ከስልጣን አስነሱት። ኮሜዲው ፕሬዝዳንት ዘለንስኪ መጣ። ወዲያው እንደመጣ ዩክሬን የኔቶ አባል ሀገር እንድትሆን እንፈልጋለን አለ። ቭላዲሚር ፑቲን በጣም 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 በነገራችን ላይ በጣም ዲሲፕሊን የሆነ ሰው ነው። በንግግር የሚያምን ሰው ነው። በዲፕሎማሲ የሚያምን ሰው ነው። ዘለንስኪ ዩክሬን የኔቶ አባል ሀገር እንዳትሆን፣ ከሆነች ደግሞ ይሄ ለራሽያ direct threat እንደሆነ ሊነግረው ብዙ ጊዜ መድረኮችን አዘጋጅቷል። ለመጨረሻ ጊዜ የተገናኙት ቱርክ አንካራ ላይ ነበር፣ ታስታውሱ እንደሆነና ቱርክ አንካራ ላይ ተገናኝተው ዘለንስኪና ቭላዲሚር ፑቲን almost እየተስማሙ እያለ የወቅቱ የእንግሊዝ ፕሬዝዳንት ጠቅላይ ሚኒስትር የነበረው ቦሪስ ጆንሰን የምዕራባውያንና አሜሪካንን ጉዳይ ይዞ እየበረረ ወደ ቱርክ ሄዷል። ቱርክ ሄዶ ከዘለንስኪ ጋር ተገናኘ። Automatically ከቦሪስ ጆንሰን ጋር ከተገናኘ በኋላ ዘለንስኪ completely ከ negotiation ኑ ውጭ ነው የወጣው። አልፈልግም አለ እና ራሽያ የምታውቁት ነው። ራሽያኖች በተደጋጋሚ ጊዜ እረፉ፣ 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 እረፉ ብሏል። Then ገፏቸው። ዩክሬን አሁን ያለችበት ሁኔታ ላይ አለ። 45%፣ ከ40 እስከ 45% የዩክሬን territory፣ almost Eastern Europe፣ Eastern Ukraine በሙሉ በራሽያ ቁጥጥር ስር ነው ያለችው። ስለዚህ ስምምነቱ ስኬታማ የማይሆንበት ምክንያት ለምንድን ነው? ቅድም ስትናገር እኮ የዶናልድ ትራምፕ እና የቭላዲሚር ፑቲን የአላስካ ላይ የሚያደርጉት ግንኙነት ወይም ደግሞ meeting ውጤታማ አይሆንም ብለሃል። ለምንድን ነው ያልከው ካላችሁኝ ወደዛ ስመጣላችሁ፣ ምክንያቱም ራሽያውያን ወይም ደግሞ ቭላዲሚር ፑቲን የሚያስቀምጥላችሁ ጠንካራ ነጥቦች አሉ። That's hard to swallow። የመጀመሪያው ተዋግተን በቁጥጥራችን ስር ያደረግናቸው እነ ኦዴሳ፣ እነ ካርኪቭ፣ አራቱ ኦብላስቶች በሙሉ የራሽያ ግዛት መሆናቸውን ዘለንስኪ ወይም ደግሞ universally recognized መደረግ አለባቸው የሚል መደራደሪያ ነጥብ ያቀርባሉ። የመጀመሪያው ነገር በቁጥጥራችን ስር ያሉ በሙሉ Eastern Ukraine፣ parts of Eastern Ukraine በሙሉ የራሽያ ግዛት መሆኗን ዩክሬን ማመን አለባት። ዓለም አቀፉ ማህበረሰብም እውቅና ሊሰጠን ይገባል። አንድ። ሁለተኛው ዩክሬን በፍጹም የኔቶ አባል ሀገር እንደማትሆን ማረጋገጫ እንፈልጋለን። ሶስተኛው ዩክሬን የራሽያ ወይም ደግሞ ለራሽያ national threat ወይም ደግሞ ለብሔራዊ ደህንነቱ አደጋ የሚሆን ማንኛውንም አይነት ትጥቅ መታጠቅ የለባትም። Dismantle መደረግ አለባቸው። Then we'll be fine። ጦርነቱን right away እናቆማለን ብሏል። ይሄንን ዶናልድ ትራምፕ፣ ይሄንን ምዕራባውያን ይቀበሉታል? No፣ አብዛኞቹ አይቀበሉትም። ለዛም ነው በዚህ ስምምነት በዚህ meeting ላይ ዘለንስኪ መካተት አለበት፣ ዩክሬን የተዋጋች አሜሪካና ራሽያ ብቻ የሚያደርጉት ስምምነት ወይም ደግሞ ውይይት ተቀባይነት የለውም ብሏል። ስለዚህ ራሽያኖች በጣም disciplined ናቸው። የማያወላዳ ነጥቦችን ያስቀምጡለታል። ዝም ብለው ከመገናኘት ውጪ አይ እንዋጋለን ደግሞ ካሉ የቀሩትንም territory ዎች ራሽያዎች ዩክሬናውያን ያጣሉ ማለት ነው። Except Western Ukraine, entire Eastern Ukraine በሙሉ በራሽያ ቁጥጥር ስር ይሆናል። ይሄ የሆነው ለምንድን ነው ካላችሁ because ራሽያኖች በጣም ጠንካሮች ናቸው። አለቀ። ጠንካራ ከሆንክ፣ ጉልበተኛ ከሆንክ ማንም አያቆምም አሁን ባለህበት ዓለም ላይ።
የ Western media ወይም ደግሞ የ Western ተንታኞች የማይነግሯችሁ አንድ ነገር ራሻውያን ምን ያህል ጠንካራ እንደሆኑ ነው። ስለዚህ አሁን አላስካ ላይ ሊሰበሰቡ ሲቀመጡ ቭላዲሚር ፑቲን driver seat ላይ ተቀምጦ ነው ወይም በራሱ terms and condition ነው። እነዚህ እነዚህ እነዚህን ማሳካት አለባችሁ፣ እነዚህ እነዚህን ቃል ትገባላችሁ ወይ ካልሆነ ጦርነቱ ይቀጥላል። So ጦርነቱ ይቀጥላል ሲባል ምንድነው የምታደርጓቸው? What የዩክሬን መጨረሻ ምንድነው የሚሆነው? ዋይ እሱማ easy ነው። Completely dysfunctional rump state ነው የምናረጋት ይላቸዋል። እናፈራርሳታለን። የሚያፈራርሷት ለምንድን ነው? Because ያላዋቂው መሪ የኮሜዲያኑ ዘለንስኪ ውሳኔ ነው ዩክሬንን ዋጋ እያስከፈላት ያለው ለማለት ያለው። ይህንን ወደ ሀገራችን ስናመጣ ሀገሬን የምታስተዳድሩ፣ በማንኛውም መንገድ ስልጣን ላይ የምትወጡ ፖለቲከኞች ካላችሁ የመጀመሪያ ተቀዳሚ ተግባራችሁ ኢትዮጵያን በ military ጠንካራ ማድረግ ነው። አለቀ። የመጀመሪያው ነገር። በሀገራችሁ ብሔራዊ ጥቅም ላይ የማትደራደሩ መሆን ያለባችሁ። Zero tolerance። የሀገርን ብሔራዊ ጥቅም አሳልፎ የሚሰጥ ማንኛውም ፖለቲከኛ፣ ማንኛውም ሰው ግንባሩን ተመቶ መሞት አለበት። Because የሌላ ሀገር ሰው አይታገስም። እስኪ ራሽያ ውስጥ ሄድና ዩክሬን ላይ የሚደረገውን ጦርነት እናቆማለን፣ እንቃወማለን ምናምን ብለህ ቭላዲሚር ፑቲንን ተናገረው፣ ወይም ከዩክሬን ጎን እንሰልፋለን በል። የትኛውም ዓለም በብሔራዊ ጥቅሙ ጉዳይ አይደራደርም። የትኛውም ዓለም በብሔራዊ ጥቅሙ ጉዳይ አይነ ስውር ነው። ልክ ኤርትራውያን ወደ ምስራቅ አፍሪካ ደግሞ ስትመጣ ኤርትራውያን በብሔራዊ ጥቅማቸው አይናችን ጠንጋራ ነው አንሰማህም እንደሚሉት ሁሉ አንተም እንደ አንድ ኢትዮጵያዊ በብሔራዊ ጥቅሜ ጉዳይ ላይ ጠንጋራ ነኝ ብለው፣ okay፣ ከኦሮሞ ጋር አጋጫለሁ፣ ከትግራይ ጋር አጋጫለሁ፣ ውስጦች ችግር አለብኝ፣ okay። በሀገሬ ጉዳይ ላይ ግን ከመጣ፣ በብሔራዊ ጥቅሜ ጉዳይ ላይ ከመጣ ግን ቅንድብን ሰልባለሁ። አሁን ይሄ ቀይ መስመሬ ነው። ፖለቲካውን እንጫወታለን፣ እንፋተጋለን፣ እንትን እንላለን። የሀገሬን ብሔራዊ ጥቅም ግን ኬንያውም ሁን ሶማሊያውም ሁን ጅቡቲም ሁን አጠፋሃለሁ። እንዲህ ስትሆን ያከብረዋል፣ እንዲህ ስትሆን ይፈራዋል። ልክስክስ መሆን የለብህም፣ ልፍስፍስ መሆን የለብህም። ከነ ድህነት ቀብራራ መሆን መቻል አለብህ። Period. Okay። አንተም ለብሔራዊ ጥቅም ነው አይደል እዛ ጋር fight የምታደርገው? አንተም ለብሔራዊ ጥቅም ነው አይደል ሞትልሻለሁ እንደዚህ። እኔም ለሀገሬ ብሔራዊ ጥቅም ከነ ችግሮቿ dysfunctional rump state ነው ማደርግህ። አለቀ። የሀገሬን ጥቅም የሚጎዳ ማንኛውም አይነት እንቅስቃሴ ላይ ካየው ሳልገልህ ግደለኝ። አለቀ በቃ period። ይሄ የኔ principle ኣችሁ መሆን አለበት። የምታድጉ ህፃናቶች በዚህ አውድ ነው ማደግ ያለብህ። ወላጆች ልጆቻችሁን ይሄን ነው መምከር ያለባችሁ። የጋራ ቤትህን የሚንድ ነገር የመጀመሪያው ነገር ሲንቋችሁ ነው መሀላችሁ የሚገቡት። በነገራችሁ ላይ ሲንቋችሁ እኮ ነው። Because እነሱ ውስጥ ገብታችሁ አተነትኑም፣ እነሱ እናንተ ውስጥ ገብተው እንዲተነትኑ ካደረጋችሁ የመጀመሪያው ነገር ተንቃችኋል። የመጀመሪያው ነገር disrespect። ድሃ ነኝ፣ የመናጤ ሀገር ሰው ነኝ፣ ገንዘብ የለኝም፣ ህዝቤ የተተራመሰ ነው። Okay። በሀገሬ ጉዳይ ላይ ግን አንተም ሀገር አለህ፣ እኔም ሀገር አለኝ። የሀገሬን ብሔራዊ ጥቅም በተአምር አሳልፌ አልሰጥህም። Exact same way ራሽያ የብሔራዊ ጥቅሟን አሳልፋ እንደማትሰጠው፣ አሜሪካ በብሔራዊ ጥቅሟ እንደማትደራደረው፣ ሱዳን እንደማትደራደረው፣ ኤርትራ እንደማትደራደረው፣ ማንም እንደማይደራደረው እኔም እንደዛ ነኝ ለማለት ማለት አለባችሁ። አሁን ኤርትራውያን ሳስገባ የሚናገሩትን ልነግራችሁ እችላለሁ። በሀገሬ ጉዳይ ላይ ከመጣችሁ ለማናችሁም አንተኛም ይላሉ። ትክክል ናቸው። 100% ትክክል ናቸው። በኤርትራ ጉዳይ ከመጣህብኝ ይላል አንድ ኤርትራዊ፣ ኦሮሞ ሆንክ፣ አማራ ሆንክ፣ ትግሬ ሆንክ ምናምን I don't care ይላል። አመድ አደርግሃለሁ ይላል ከቻለ። እስኪ በኤርትራ ጉዳይ ሂድበት፣ በቻለው አቅም ይፍጨረጨራል።
አንተም ያንን መንፈስ ነው develop ማድረግ ያለብህ። አንተም እኔ መመክራችሁ እንደዛ ነው። ስለዚህ ሳስገባችሁ እዚህ stage ላይ ማየት የምፈልገው የተዝረከረከ ኢትዮጵያዊ ሳይሆን ቆፍጣና ኢትዮጵያዊ ነው። ኤርትራዊ ኮራ ብሎ እንደሚመጣ፣ ከነድህነቱ ከነችግሩ ኮራ ብሎ ሊያወራ እንደሚመጣው እዚህ ጋር የምትገባም ኢትዮጵያዊ ኮራ ብለህ ነው መግባት ያለብህ። Period። በውስጥ ጉዳይ ላይ ሲገባ በጣም ቆፍጣና ሆነ ማሳየት አለብህ። ይሄን ነው መለማመድ ያለብህ። አላችሁ ወይ? አላችሁ? አንድ ሰዓት ያህል ቆይታ ባደርግ ደስ ይለኛል። ቴዲ ግን ባትኮሳተር ግንባርህን ፍታ። እሱ መሰለኝ የሚያስከብረኝ። ብገለፍጥ ደግሞ ግልፍጡ ልጅ ልትሉ ነው። ብስቅ ደግሞ ቴዲ ግልፍጡ ልጅ ምናምን ልትሉ ነው። ድሮ እኔ በጊዜው ማለ ጊዜውም ስስቅ ቤት እገረፍ ነበር። ስለዚህ በቀረች እድሜ በጣም ተኮሳተሬ ነው መኖር የምፈልገው። ተውኝ። እሺ፣ ሌላ ጥያቄ አለ? በሁለቱም መንገድ መተቸታችን አይቀርም። ስንኮሳተር ችግር ነው፣ ስንስቅ ችግር ነው፣ ስንጫወት ችግር ነው። የመጀመሪያው ማስገባችሁ ኤርትራውያን የሻቢያ ደጋፊዎች አላችሁ ካላችሁ ለሻቢያ ደጋፊዎች የማውቃቸው ብቻ እድል ሰጣለሁ። ብሩክ ማይክ የሚባል ልጅ አለ፣ መሀሪ የሚባል ልጅ አለ። በነገራችን ላይ ታውቃላችሁ፣ የኔም ቤት እንደሚፈሩ ታውቃላችሁ። እንደ ልባቸው አይሆኑም። Because አይሆኑም። እናንተ ጋር ሲመጡ ነው የሚመቻቸው። ምክንያቱም አንዳንዴ እንኳን ሲያወሩ ታውቃላችሁ። እናንተም ቤት ከፍታችሁ ስታወያዩ በጣም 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 serious መሆን አለባችሁ። በጣም ጠንቃቃ መሆን አለባችሁ። እሺ፣ አላችሁ ወይ? የመጀመሪያው ኢትዮጵያውያን አላችሁ? ኢትዮጵያውያን የየማነ ገብረ መስቀልን አስተያየት አስመልክቶ ምን ተሰማችሁ?